አሜን። አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን ወዳችሁ በዚህ ስፍራ የተሰበሰባችሁ ምእመናን እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
ለዚህ ያደረሰን ልዑል አባታችን እግዚአብሔር ክብር ምስጋና ለእርሱ ይሁን። የትምህርታችን ርዕስ የሚሆነው ስለ መንፈስ ቅዱስ ይሆናል። በቤተክርስቲያናችን የበዓላት ቀኖና መሰረት ትንሣኤ በዋለ በ50ኛው ቀን የጌታችን ዕርገት ባከበርን በ10ኛው ቀን መንፈስ ቅዱስ ለሐዋርያት የወረደበትን በዓል እናከብራለን። ከዚያ ቀን ጀምሮ የሚነገረው ቀለም፣ የሚነበበው ምንባብ፣ የሚዘመረው መዝሙር ሁሉ ከመንፈስ ቅዱስ መውረድ ጋራ፣ ከጸጋው ጋራ፣ ከመንፈስ ቅዱስ ስራ ጋር፣ መንፈስ ቅዱስ በምእመናን ሕይወት በቤተ ክርስቲያን ጉዞ ካለው ቦታ ጋር የተያያዘ ነው። በዚህ መሰረት መንፈስ ቅዱስን በተመለከተ የምንማረው ለዚህ ነው። ከቻልን ዛሬ አለበለዛም ነገ እናጠናቅቀዋለን። በቤተ ክርስቲያናችን ትምህርተ ሃይማኖት መሰረት ጸሎተ ሃይማኖት ብለን አዘውትረን በምንደግመው በምንጸልየው ሃይማኖታችንን በሚገልጠው በምንመሰክርበት ጸሎታችን ከምንናገራቸው አንቀጾች አንዱ ጸሎተ ሃይማኖት ውስጥ ካሉት መካከል ማለት ነው ስለ መንፈስ ቅዱስ የሚናገረው አንቀጽ ነው። ጸሎተ ሃይማኖት በኒቂያ ጉባኤ በ325 ዓመተ ምህረት 318ቱ የቤተ ክርስቲያናችን አባቶች ሊቃውንት አርዮስን አውግዘው ርቱዕ የሆነችውን ኦርቶዶክሳዊት ተዋሕዶ ሃይማኖትን አቅንተው ለመመስከር በተሰበሰቡ ጊዜ ለሃይማኖታቸው ምስክር እንዲሆን በቀኖና የደነገጉት ጸሎት ሲሆን በዚያ ጊዜ የተጀመረው ጸሎተ ሃይማኖት የተጠናቀቀው በኤፌሶን ጉባኤ መቅዶኒዎስን ለማውገዝ የተሰበሰቡት አባቶች የመጨረሻዎቹን አንቀጾች ከጨመሩ በኋላ ነው። ይሄ በኒቂያ ጉባኤ ተጀምሮ በኤፌሶን ጉባኤ የተጠናቀቀው ጸሎተ ሃይማኖት 6 አንቀጾች አሉት በውስጡ። እነዚህ 6 አንቀጾች ቤተክርስቲያን የምታምነውን መሰረታዊ የሆነውን እምነት የሚገልጹ አንቀጾች ናቸው። የመጀመሪያው አንቀጽ ስለ እግዚአብሔር አብ የሚናገረው አንቀጽ ነው። ሁለተኛው አንቀጽ ደግሞ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማንነት የምንመሰክርበት አንቀጽ ነው። ሶስተኛው አንቀጽና የዛሬው ትምህርታችን መሰረት የሚሆነው ደግሞ ስለ መንፈስ ቅዱስ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ፣ ከአብ በሰረጸ ሕይወት በሚሆን በመንፈስ ቅዱስ እናምናለን ብለን የምንናገርበት ሶስተኛው አንቀጽ ነው። አራተኛው አንቀጽ ስለ ቅድስት ቤተ ክርስቲያን የምንመሰክርበት አንቀጽ ነው። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ የሐዋርያት ጉባኤ የሁሉም የበላይ በምትሆን በአንዲት ቅድስት ቤተ ክርስቲያን እናምናለን ብለን የምንናገርበት ማለት ነው። አምስተኛው አንቀጽ ደግሞ ስለ ጥምቀት የምንመሰክርበት አንቀጽ ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ብለን ኃጢአት በምታስተሰሪ የኃጢአት ማስተሰሪያ እንድትሆን በተሰጠች በአንዲት ጥምቀት እናምናለን ብለን የምንመሰክርበት፣ የመጨረሻው አንቀጽ ደግሞ ስለ ትንሣኤ ሙታን የምንናገርበትና የሙታንን መነሳት ተስፋ እናደርጋለን፣ ያ የሚመጣውን ሕይወት ተስፋ እናደርገዋለን ብለን የምንዘጋበት ነው። እንግዲህ ከነዚህ ከስድስቱ አንቀጾች መካከል አንዱ ስለ መንፈስ ቅዱስ ምስክርነት የምንሰጥበት አንቀጽ ነው። በዚህ አንቀጽ መሰረት የአብም የወልድም ትክክል በሚሆን እግዚአብሔር ፈጣሪ በሚሆን ከሶስቱ አካል አንዱ በሚሆን ሕይወት በሚሰጥ አስቀድሞ በነቢያት በተናገረ ሊሰገድለትና ሊመሰገን በሚገባው በመንፈስ ቅዱስ እናምናለን ብለን ነው ምስክርነት የምንሰጠው። ለምንድን ነው ቤተክርስቲያናችን በጸሎተ ሃይማኖት ስለ መንፈስ ቅዱስ ምስክርነት የምትሰጠው? እኛስ ስለ መንፈስ ቅዱስ ለምን እናነሳለን የሚለውን ከዚህ ቀጥሎ እንማራለን። መንፈስ ቅዱስ የሚለው ቃል ከሁለት ቃላት የተገኘ ነው። አንዱ መንፈስ የሚለው ነው። ሁለተኛው ደግሞ ቅዱስ የሚለው ነው። መንፈስ የሚለው ረቂቅ፣ የማይጨበጥ፣ የማይዳሰስ ኃይል ማለት ነው። ከመርቀቅ ጋራ የተያያዘ ቃል ነው። ነፋስ የሚለውም ነፍስ የሚለውም መንፈስ የሚለውም የሁሉም መነሻው ስርወ ግሱ አንድ ነው። ረቂቅነትን፣ የማይጨበጥ የማይዳሰስ ኃይል መሆንን የሚያመለክት ነው። በተለየ ትርጉሙ ደግሞ መንፈስ የሚለው ቃል ብቻውን ብዙ አይነት ትርጉም አለ በመጽሐፍ ቅዱስ ውስጥ። በአንድ በኩል ቅድም እንዳልኩት የማይጨበጥ የማይዳሰስ ኃይል መንፈስ ተብሎ ተጠርቷል። በሌላ በኩል የሰው ነፍስ መንፈስ የተባለች የተጠራችበት ቦታ አለ። በሶስተኛ ደረጃ ደግሞ እንደገና የሰው ሕሊና፣ የሰው ስሜቱ፣ የሰው ሰውነቱ ራሱ መንፈስ ተብሎ ተጠርቷል። መንፈሱ አልወደደውም፣ መንፈሱ አልረጋም የሚለው አነጋገር ሁሉ ከዚህ ጋር የተያያዘ ነው። በሌላም በኩል እግዚአብሔር የፈጠራቸው ነገር ግን በዓይናችን ልናያቸው በእጃችን ልንዳስሳቸው የማንችላቸው መላእክት መናፍስት ተብለው ተጠርተዋል። መናፍስት ቅዱሳት፣ ቅዱሳት መናፍስት ተብለው ተጠርተዋል። በሌላ በኩል ደግሞ እንደገና አሁንም በዓይናችን የማናያቸው በእጃችን የማንዳስሳቸው የአጋንንት የሰይጣን ሰራዊትም መናፍስት ተብለው ተጠርተዋል። መናፍስት ርኩሳን፣ የረከሱ፣ የተጠሉ፣ የወደቁ መናፍስት ተብለው ተጠርተዋል። እንግዲህ መንፈስ የሚለው ይህን ሁሉ የሚይዝ ነው። ቅዱስ የሚለው ደግሞ የተለየ፣ የከበረ፣ የተመሰገነ ማለት ነው። ይሄ ለብዙ ነገሮች ቅጽል እየሆነ ነው የሚቀመጠው። ቅዱስ እግዚአብሔር እንላለን። የከበረ፣ የሚመሰገን፣ የተመሰገነ፣ የተለየ፣ አሕዛብ አምላክ ብለው ከሚጠሯቸው ሁሉ የተለየ፣ ምስጋና የባህሪው የሆነ፣ ንጽሕና የባህሪው የሆነ እግዚአብሔር ማለታችን ነው። ነዋያተ ቅድሳት ስንልም እንደዚሁ ነው። ነዋያት ማለት ገንዘቦች፣ ንብረቶች ማለት ነው። ሌሎች ያልከበሩ ያልተለዩ ነዋያት ስላሉ ከነሱ ለይተን ነዋያት ቅዱሳት እንላቸዋለን። ወንበሩ፣ ጠረጴዛው፣ መኪናው፣ አውሮፕላኑ ይሄም ነዋይ ነው። ነገር ግን ከዚህ ሁሉ ተለይተው በሜሮን የከበሩ እግዚአብሔርን ለማገልገል የተለዩ ስለሆኑ የተቀደሱ ነዋያት ብለን እነዚያን ለብቻ ደግሞ እንጠራቸዋለን። ክርስቲያኖችም የተቀደሰ ሕዝብ ይባላሉ። የተቀደሱ ሕዝቦች፣ የተቀደሱ ሕዝቦች ይባላሉ። ለምን? ብዙ ሕዝብ አለ፣ ብዙ አይነት ሕዝብ አለ። ከዚያ ሁሉ ተለይተው በ40 በ80 ቀናቸው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስለተወለዱ፣ በሜሮን ስለከበሩ፣ በስጋው ደግሞ ስለታተሙ የተቀደሱ የተለዩ የከበሩ ስለሆኑ እኛ ሁላችን የተቀደሰ ሕዝብ እንባላለን። የተቀደሰ ሕዝብ በሐዲስ ኪዳን ብዙ ቦታ ላይ የተቀደሰ ሕዝብ፣ ለምሳሌ ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክቱ ምዕራፍ 1 ቁጥር 1 ላይ የኤፌሶን ክርስቲያኖችን በኢየሱስ ክርስቶስ ላሉ ቅዱሳን፣ በኤፌሶን ላሉ ምዕመናን ብሎ ጠርቷቸዋል።
በኢየሱስ ክርስቶስ ላሉ ቅዱሳን፣ በኤፌሶን ላሉ ምዕመናን ብሎ ቅዱሳን ምዕመናን ብሎ ጠርቷቸዋል። ሌሎች የሚያምኑ ጣዖት የሚያምኑ፣ በወንዝ የሚያምኑ፣ በተራራ የሚያምኑ፣ በነገስታት የሚያምኑ፣ በአራዊት የሚያምኑ ስላሉ ከነዚያ ሁሉ ለይቶ የተቀደሱ ምዕመናን፣ የተቀደሰ ሕዝብ፣ የተቀደሰ መንጋ ብሎ ጠርቷቸዋል። እኛ ሁላችን አሁን የተቀደሰ ሕዝብ ወገን ነን። ለምን? በደሙ የቀደሰ፣ በደሙ የዋጀ፣ በስጋው ደሙ የታተም፣ በሜሮን የከበረ ስለሆነ። ስለዚህ እኛ ከዚያኛው ለመለየት ይሄኛውን ስም ቅዱሳት መጽሐፍት ይሰጣሉ። መጽሐፍቱንም ቅዱሳት መጽሐፍት እንላቸዋለን። ይሄ የምንማርበትን መጽሐፍ መጽሐፍ ቅዱስ እንለዋለን። ሌሎቹን ደግሞ ቅዱሳት መጽሐፍት። ለምን? የጥንቆላ መጽሐፍት ስላሉ፣ የድግምት መጽሐፍት ስላሉ፣ ሰውን የሚያሰናክሉ፣ ሰውን የሚጥሉ የፍልስፍና የነገረ ዘርቅ መጽሐፍት ስላሉ ከነዚያ ለይቶ የተከበረ፣ የተመሰገነ፣ የተቀደሰ፣ ቀድሶ የሚቀድስ፣ እሱ ቅዱስ ነው ሌሎችን የሚቀድስ፣ እሱ የከበረ ሆኖ የሚሰሙትን የሚያከብር፣ እሱ የተለየ ሆኖ የሚሰሙትን ሁሉ ከዓለም የሚለይ መጽሐፍ ስለሆነ የተቀደሰ መጽሐፍ፣ መጽሐፍ ቅዱስ፣ የተቀደሱ የተለዩ የከበሩ መጽሐፍ፣ መጽሐፍት ቅዱሳት ብለን እንጠራለን። ለዚህ ነው ከሌሎች መጽሐፍት ሁሉ ለቤተ ክርስቲያን መጽሐፍ ልዩ ክብር የምንሰጠው መስጠትም ያለብን። ከአቀማመጥ ጀምሮ ከአያያዝ ጀምሮ ለቤተ ክርስቲያን መጽሐፍ ልዩ ክብር ይገባቸዋል። ለምን? የከበሩ ናቸው፣ የተቀደሱ ናቸው፣ የተባረኩ ናቸው። ካህኑም በቅዳሴ ጊዜ ወንጌሉን ወደ ምዕመናን ይዞ ሲወጣ ከራሱ በላይ ከፍ አድርጎ አክብሮ ነው ይዞት የሚወጣው። ለምን? የከበረ መጽሐፍ፣ የተቀደሰ መጽሐፍ፣ የተለየ መጽሐፍ ስለሆነ። ስርዓታችንንም የተቀደሰ ስርዓት እንለዋለን። ለምንድን ነው? የከበረ የሚያከብር የተለየ የሚለይ የተመሰገነ የሚያስመሰግን ስርዓት ስለሆነ፣ ሌላ አይነት ስርዓት ስላለ ማለት ነው። ሌላ አይነት ስርዓት አለ። በዓለም ላይ ብዙ አይነት ስርዓት አለ። የዓለማዊ ሕግ ስርዓት አለ። የትራፊክ ስርዓት አለ። የገንዘብ አጠቃቀም ስርዓት አለ። ብዙ ልዩ ልዩ አይነት ስርዓት አለ። ከዚህ ሁሉ ለይተን የቤተ ክርስቲያንን ስርዓት የተቀደሰ ስርዓት እንለዋለን። ለምን? እኛን የሚቀድስ ስለሆነ፣ እሱ የተለየ ሆኖ እኛን ከአሕዛብ የሚለይ ስርዓት ስለሆነ፣ እኛና አሕዛብ ያመኑትና ያላመኑትን የእግዚአብሔር የሆኑትና ያልሆኑትን የሚለይ ስርዓት ስለሆነ የተቀደሰ ስርዓት እንለዋለን። ዜማችንንም የተቀደሰ ዜማ እንለዋለን። ለምን? ሌሎች ደግሞ ያልተቀደሱ ዜማዎች ስላሉ፣ ወፎቹ የሚያንጎራጉሩበት፣ ሰው ወፍጮም ሲፈጭ የሚያንጎራጉሩበት፣ ደስ ሲለው የሚዘፍንበት፣ ደስ ሲለው የሚያለቅስበት ልዩ ልዩ አይነት ዜማ ስላለ ከዚህ ሁሉ ተለይቶ እግዚአብሔር የሚመሰገንበት የምዕመናን ልቡና የሚመሰጥበት ዜማ ደግሞ የተቀደሰ ዜማ ብለን ደግሞ እሱን እንለየዋለን። እንግዲህ ቅዱስ የሚለው ለእነዚህ ሁሉ እየተቀጸለ የተለየ መሆንን፣ የከበረ መሆንን፣ የሚመሰገን መሆንን የሚያሳይ ቃል ነው ማለት ነው። በዚህ መሰረት እንግዲህ መንፈስ ቅዱስ ስንል የተቀደሰ፣ የከበረ፣ የተለየ መንፈስ ማለት ነው። ርኩስ መንፈስ ስላለ በተቃራኒው ይሄኛው ቅዱስ መንፈስ የከበረ ክብር የባህሪው የሆነ የተቀደሰ ቅድስና የባህሪው የሆነ የተለየ ከርኩሳን መናፍስት ተለይቶ የእሱ የሆኑትንም የሚለይ፣ የእሱ የሆኑትን የሚለይ በሐዋርያት ሥራ በምዕራፍ 13 ላይ እንደተገለጸው ለዩልኝ እንዳለ የሚለይ መንፈስ ስለሆነ መንፈስ ቅዱስ ብለን እንጠራዋለን። መንፈስ ቅዱስ ከአብ ከወልድ ጋር የሚመሰገን የሥላሴ አንዱ አካል ነው። ቅድም እንዳልኳችሁ በኤፌሶን ጉባኤ ላይ የተወገዘው መቅዶኒዎስ መንፈስ ቅዱስን እንደ አምላክ አልቆጠረውም ነበር። ስለዚህ ነው በዚህ በኤፌሶን ጉባኤ ቅድም ስለ መንፈስ ቅዱስ ያነበብኩላችሁ የጸሎተ ሃይማኖት ክፍል የተጨመረው። መንፈስ ቅዱስ ግን ከአብና ከወልድ ጋር የሚመሰገን፣ ከአብና ከወልድ ጋር የምንሰግድለት፣ ሊቃውንቱም በጸሎተ ሃይማኖት ላይ እንደገለጹ የምንሰግድለት እግዚአብሔር መንፈስ ቅዱስ ብለን የምንጠራው እግዚአብሔር ነው። እኔ ባይ አካል ነው። እኔ ባይ አካል ነው። ይሄን የምንለው ለምንድን ነው? አንዳንድ መናፍቃን በኤፌሶን ጉባኤ የተወገዘውን መቅዶንዮስን ጨምሮ መንፈስ ቅዱስ ልክ እኔ አሁን ኃይል ጉልበት አለኝ፣ በበላው በጠጣሁ ጊዜ ኃይል ጉልበት በማገኝበት ጊዜ ዕቃ የማነሳበት፣ ዕቃ የምጥልበት፣ የራቀውን የምስብበት፣ የቀረበውን የማርቅበት፣ የተነሳውን የምጥልበት፣ የወደቀውን የማነሳበት ከኔ የሚወጣ ኃይል አለ። መንፈስ ቅዱስም ለእግዚአብሔር ከሱ የሚወጣ ልክ እንደኛ ያለ ኃይል ነው እንጂ እግዚአብሔር አይደለም ብለው ተነስተው ስለነበረ ነው። እንደዚህ አይደለም። ሁለት አይነት ኃይል አለ። ዝርው ኃይል አለ። ዝርው ኃይል ማለት እኔና እናንተ ያለን ኃይል ማለት ነው። እኔ አንድ ዕቃ ካነሳው በኋላ እኔ ውስጥ ያለው ኃይል ያልቃል፣ ይቃጠላል። መኪና ከተነዳ በኋላ በመኪና ውስጥ ያለው ኃይል ያልቃል። ይሄ ዝርው ኃይል ነው። መንፈስ ቅዱስ ግን አካላዊ ነው። አካላዊ ነው። ጥንትም የለውም መጨረሻም የለውም። አልፋና ኦሜጋ እሱ ራሱ ነው። ለአብ ለወልድ ኃይላቸው ነው። ለአብ ለወልድ እስትንፋሳቸው ነው፣ ሕይወታቸው ነው ብንልም መጀመሪያና መጨረሻ የሌለው ነው። እኔ ባይ ነው። ከሦስቱ አካል አንዱ አካል ነው። እግዚአብሔር አብ እንላለን፣ እግዚአብሔር ወልድ እንላለን፣ እግዚአብሔር መንፈስ ቅዱስም እንላለን። አብ እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው ብለን ነው የምናምነው። በማቴዎስ ወንጌል ምዕራፍ 28 በቁጥር 20 ላይ፣ በማቴዎስ ወንጌል ምዕራፍ 28 በቁጥር 20 ላይ ለሐዋርያቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መላው ዓለም ከማሰናበቱ በፊት የሰጣቸው ትእዛዝ ይሄንን የሚያመለክት ነው። ሂዱና በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ነው የተባለው። በአብ ስም እንደሚጠመቁ ሁሉ በወልድም ስም፣ በወልድም ስም እንደሚጠመቁ ሁሉ በመንፈስ ቅዱስም ስም አጥምቋቸው ተብለው ነው የታዘዙት። አብ ወልድ መንፈስ ቅዱስ ትክክል የሆኑ አንድ አምላክ ብለን የምናምነው። ይህንን ሊቃውንቱ በየድርሰታቸው በልዩ ልዩ ምሳሌ መስለው አስቀምጠውታል። አባ ሕርያቆስ በፀሐይ መስሎታል። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ነው። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ነው። ለፀሐይ ሶስትነት አላት። እኛስ ፀሐይ ወጣች ፀሐይ ገባች የምንላት ክበቧ ወይም ሰሌዳዋ አለ። የፀሐይ ሙቀት ብለን የምንጠራው ሁላችንም አሁን ይህን ሰሞን ይሞቃል ብለን የምንናገርለት ማለት። እንደገና ደግሞ ሁላችን እዚህ እንድንተያይ ያደረገን ደግሞ የፀሐይ ብርሃን ደግሞ አለ። ግን አንድ ፀሐይ ትባላለች እንጂ ሶስት ፀሐይ አትባልም። ፀሐይ ብትጠፋ ሶስቱም አብሮ ይጠፋል። ፀሐይ ስትመጣ ሶስቱም አብሮ ይመጣል። አብ እንደ ሰሌዳው፣ ወልድ እንደ ብርሃኑ፣ መንፈስ ቅዱስ ደግሞ እንደ ሙቀቱ። ግን አንድ ፀሐይ እንጂ ሶስት ፀሐይ እንደማይባለው አንድ እግዚአብሔር እንጂ ሶስት እግዚአብሔር አንልም። እንዲያውም በዚያው በቅዳሴ ማርያም ላይ ብዙ አማልክት እንደሚያመልኩት እንደ አሕዛብ ብዙ አማልክት አንልም። ወይም ደግሞ አንድ ገጽ ብለው እንደሚያመልኩት እንደ እስማኤላውያን እስላሞቹ በአንድ ገጽ አናምንም። አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው ብሎ አባ ሕርያቆስ ቅዳሴ ማርያም ላይ ተንትኖ አስረድቶናል። ስለዚህ በአብም ስም በወልድም ስም በመንፈስ ቅዱስም ስም እኩል ከተጠመቅን አብ ወልድ መንፈስ ቅዱስ በዕሪና በስልጣን በአገዛዝ እኩል የሆኑ አንድ አምላክ ብለን በሥላሴ ማመናችን ይሄ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ በሰማይ የሚመሰክሩት ሶስት ናቸው፣ አብ ወልድ መንፈስ ቅዱስ ይላል። የግዕዙ መጽሐፍ ቅዱሳችንም የግሪኩም ይሄን ነው የሚለው። በአማርኛው መጽሐፍ ቅዱስ ላይ ብዙ ጊዜ ውሃው ደሙና መንፈሱ ናቸው ይላል። የግዕዙ መጽሐፍ ቅዱሳችን ግን በሰማይ የሚመሰክሩት ሶስቱ ናቸው፣ አብ ወልድ መንፈስ ቅዱስ ብሎ ነው የሚያስቀምጠው። ሶስቱም ትክክል የሆኑ አንድ አምላክ ብለን የምናመልክ ማለት ነው። በማቴዎስ ወንጌል በምዕራፍ 3 ላይ እንደዚሁ አንድነትና ሶስትነታቸው እንዲህ ተገልጦ ነው የምናየው። እግዚአብሔር ወልድ በዮርዳኖስ በፈለገ ዮርዳኖስ ሲጠመቅ፣ እግዚአብሔር መንፈስ ቅዱስ በርግብ አምሳል ሲወርድ፣ እግዚአብሔር አብ ደግሞ በደመና ሆኖ ተናግሯል። ለምን በርግብ አምሳል ወረደ ብንል ርግብ አካል አላት። አካላዊ መሆኑን ሲያስረዳ ነው። ረቂቅም ቢሆን አካላዊ ነው። ሁለት አይነት አካል አለ። ቅዱስ ጳውሎስም ይላል መንፈሳዊ አካል አለ፣ ስጋዊ አካል አለ ይላል። እኔና እናንተ የምናውቀው ቁስ አካልን ነው። ይሄ የሚዳሰሰው የምንነካው ይሄ ቁስ አካል ይባላል። የሚነካ የሚዳሰስ ህልፈት የሚያጋጥመው የሚያልፍ ሊያልፍ የሚችል አካል። ሁለተኛው ደግሞ መንፈሳዊ አካል ይባል ደግሞ አለ። ይሄ ለምሳሌ ነፍሳችን አካል አላት፣ ግን የምናየው የምንዳስሰው የምንለካው አይደለም። መላእክት አካል አላቸው። የምናየው የምንዳስሰው የምንለካው አለ። አካል ባይኖራቸው ሚካኤልን ሚካኤል፣ ገብርኤልን ገብርኤል፣ ኡራኤልን ኡራኤል ብለን አንጠራም ነበር። ምክንያቱም አካል ከሌለ ስም የለም። ህልው ላልሆነ ነገር ስም ሊሰጡት አይቻልም። ንፋስን ንፋስ የምንለው ንፋስነት ስላለው፣ ውሃንም ውሃ ማለት የቻለው ውሃነት የራሱ ስላለው። አብ ወልድ መንፈስ ቅዱስ ስንልም እንደኛ እንደምንዳስሰው አይነት አካል ማለታችን አይደለም። በአካል ሶስት ነው ስንል ሊቃውንቱ ኩነት የኩነት አካል ይሉታል። የመሆን ማለት ነው። አብ አብነቱ፣ ለወልድ ወልድነቱ፣ ለመንፈስ ቅዱስ መንፈስ ቅዱስነቱ ነው አካል የምንለው። አካል ነው። የአብ ፍጹም ገጽ ፍጹም መልክ አለው። ለወልድም ፍጹም ገጽ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም ገጽ ፍጹም መልክ አለው። አብን አብ ማለት የቻልነው፣ ወልድም ወልድ ማለት የቻልነው፣ መንፈስ ቅዱስም መንፈስ ቅዱስ ማለት የቻልነው አካል ስላለው፣ ግን የምንዳስሰው የምንነካው አካል አይደለም። ስለዚህ መንፈስ ቅዱስ በመጽሐፍ ቅዱስ የተገለጠባቸውን ቦታዎች በሙሉ ስንመለከት አካል ባለው ነገር ነው። በርግብ አምሳል ተገልጧል በማቴዎስ 3 ላይ፣ በሐዋርያት ሥራ ምዕራፍ 2 ላይ በእሳት አምሳል ተገልጧል። ለሐዋርያት በእሳት አምሳል ነው የወረደላቸው። እሳት እሱነት አለ። ስለ እሳት ተናገሩ ብንል ስለ ሙቀቱ እንናገራለን፣ ስለ ማቃጠሉ እንናገራለን፣ ስለ ነበልባሉ እንናገራለን። ለእሳት እሳትነቱ ማለት ነው ከውሃ የሚለየው። መንፈስ ቅዱስም ከአብ ከወልድ በተለየ አካል ከሶስቱ አንዱ ብለን የምንጠራው ስለሆነ በእሳት አምሳል ወርዷል፣ በርግብ አምሳልም ወርዷል። እንዲሁም በዮሐንስ ወንጌል ምዕራፍ 16 በቁጥር 7 ላይ መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ተሰናብቶ ከመሄዱ በፊት ረዥም ትምህርት አስተምሯቸው ነበር። የሚለያቸው ስለሆነ፣ ትቷቸው የሚሄድ ስለሆነ፣ ከዚህ በኋላ ምዕመናንን የሚጠብቁ በጎችን የሚያስተማሩ ቤተክርስቲያንን የሚያስተዳድሩ እነርሱ ስለሆኑ ረዥም ትምህርት አስተምሯቸው፣ በተለይም በዚያ ወቅት ስለ መንፈስ ቅዱስ ጠለቅ ያለ ትምህርት ተሰጥቷቸው ነበር። በዚያ ሰዓት ከተነገራቸው ትምህርት አንዱ ምንድን ነው? እኔ ብሄድ ይሻላችኋል። እኔ የሚል ማን ነው? እግዚአብሔር ወልድ ኢየሱስ ክርስቶስ። እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ብሄድ አጽናኙ እርሱ ይመጣላችኋል። ተመልከቱ፣ እኔ ብሎ ስለ እሱ፣ እርሱ ብሎ ስለ መንፈስ ቅዱስ ነው የተናገረው፣ ለይቶ ማለት ነው። እኔ ወልድ ብሄድ ይሻላችኋል፣ እርሱ መንፈስ ቅዱስ አጽናኙ ወደ እናንተ ይመጣል ብሎ በተለየ አካሉ እግዚአብሔር መንፈስ ቅዱስ መቅዶኒዎስ እንዳለው ዝርው ኃይል ሳይሆን እኔ ባይ አካላዊ መሆኑን አስተምሮናል። ሌላው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ካሏት ትምህርተ ሃይማኖት አንቀጾች ወይም ዶግማዎች አንዱ የሆነው እኛ መንፈስ ቅዱስ ከአብ የሰረጸ ነው ብለን የምናምነው በወንጌልም እንደተማርነው አባቶቻችንም በኤፌሶን ጉባኤ እንደመሰከሩት ይሄ ከካቶሊኮቹ ከሚለየን ዶግማ አንዱ ነው። ካቶሊኮች መንፈስ ቅዱስ ከአብም ከወልድም ነው የሰረጸው ነው የሚሉት። እኛ ግን ከአብ የሰረጸ ብለን ነው የምናምነው። ይሄ ሰረጸ የሚለው ቃል አማርኛውና ግዕዙ ትርጉሙ ተለያይቷል። በአማርኛ ሰረጸ ስንልና በግዕዙ ሰረጸ ስንል ተቀላቅሏል። ይሄ በ1970ዎቹ ከማርክሲዝም ሌኒኒዝም መዝገበ ቃላት በኋላ ከተቀየሩት ቃላት አንዱ ይሄ ነው። በግዕዙ ሰረጸ ወጣ ነው፣ በአማርኛው ሰረጸ ግን ገባ። እና አንዳንድ ሰዎች ከአብ የሰረጸ ሲባል ግራ ይገባቸዋል። ምክንያቱም ምንድነው የማርክስን ቃል ሲተረጉሙ theory በሰፊው ሕዝብ ውስጥ ሲሰርጽ ቁስ አካል ይሆናል ብሎ ነው የተረጎሙት። ሲሰርጽ ማለት ሲገባ ማለት ነው። ግዕዙ ግን ሰረጸን ወጣ ብሎ ነው የሚተረጉሙት። ስለዚህ መንፈስ ቅዱስ ከአብ የሰረጸ ስንል እሱን ማለታችን አይደለም። ይሄ አማርኛውን ትርጉም ማለታችን አይደለም። የግዕዙን ይዘን ማለት ነው። ብርሃን ከፀሐይ ወጣ፣ ሙቀት ከፀሐይ ተገኘ እንደማለት ነው። አብ ሰሌዳ ነው ብለናል። አብ ክበቡ ነው ብለናል። ስለዚህ እኛ መንፈስ ቅዱስ ከአብ የሰረጸ ብለን ነው የምናምነው። በጸሎት ሃይማኖታችንም የምንለው ይሄ ነው። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ፣ ከአብ በሰረጸ ሕይወት በሚሆን በመንፈስ ቅዱስ እናምናለን ነው የምንለው። ከካቶሊኮቹ የምንለየው አንዱ ይሄ ነው። በኋላም ለግሪኮችና ለካቶሊኮች በ1150 መለያየት ምክንያቱም ይሄ ግሪኮችና ካቶሊኮች ከኬልቄዶን ጉባኤ ከ451 ጉባኤ በኋላ አንዱ ሆነው ነበር የቀጠሉት። በኋላ ግን ይሄንን ቃል ካቶሊኮቹ ከአባቶቻችን ጸሎተ ሃይማኖት ላይ ፍቀው ሁለት ነገር ሲያመጡ፣ አንዱ መንፈስ ቅዱስ ከአብም ከወልድም የሰረጸ ነው የሚባል ነገር ሲያመጡ ግሪኮቹ ከካቶሊኮች ተገነጠሉ። ከዚያ በኋላ ደግሞ ፓፓው አይሳሳትም የሚለውን ነገር ሲያመጡ ጭራሽ ሁለቱ መለያየት እየሰፋ መጣ እና እኛ ግን አባቶቻችን በጸሎት ሃይማኖታቸው እንዳስተማሩ እንደመሰከሩ መጽሐፍ ቅዱስም እንደሚነግረን ከአብ በሰረጸ በመንፈስ ቅዱስ እናምናለን ነው የሚለው። በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣ የእውነት መንፈስ ይለዋል። እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣ፣ ቅድም ሰረጸ በግዕዙ ምንድን ነው ያልኳችሁ? ገባ ነው ወጣ? ወጣ ነው። ከአብ የሚወጣ መንፈስ የእውነት መንፈስ እልክላችኋለሁ። መንፈስ ቅዱስን ነው የእውነት መንፈስ የሚለው። የውሸት መንፈስ ስላለ የሰይጣን መንፈስ የውሸት መንፈስ፣ ውሸት የሚያናግር መንፈስ እሱን እልክላችኋለሁ ይላል። በጸሎተ ሃይማኖታችንም ይህንን እንናገረዋለን። ሌላው መንፈስ ቅዱስ ቅድም እንዳነሳ ነው እግዚአብሔር ነው። እግዚአብሔር አብ እንላለን፣ እግዚአብሔር ወልድ እንላለን፣ እግዚአብሔር መንፈስ ቅዱስ እንላለን። ሥላሴ አንድም ሶስትም ናቸው ብለን ነው የምናምነው። አንድነታቸው ሶስትነታቸው። ይሄ እንግዲህ ማንኛውም ክርስቲያን በመሰረተ ሃይማኖት ገና ሀ ብሎ ሲነሳ፣ እኛም ልጆቻችንን ነገ ስናሳድግ መጀመሪያ ልናስተምራቸው የሚገባው የመጀመሪያው የሃይማኖት መሰረት የሥላሴን አንድነትና ሶስትነት እንዲለዩ ማለት ነው። የሥላሴ ሶስትነት፣ የሥላሴ አንድነት፣ ይሄ ነው መሰረቱ። ይሄንን አለማወቅ ነው ለብዙዎች ከሃይማኖታቸው መውጣት ወደ ፍልስፍናው መግባት ትልቁ ምክንያት ይሄ መሰረቱ የለም። ስለ ሥላሴ አንድነትና ሶስትነትና ስለ ኢየሱስ ክርስቶስ አምላክነት በሚገባ የተማረ ሰው ምናልባት ሺህ የኑፋቄ ማዕበል ቢነሳ ወጀብ ቢነሳ ካለበት ቦታ ይንቀሳቀስ ካልሆነ በስተቀር ከመሰረቱ ተነቅሎ ግን አይሄድም። ግን ብዙዎቻችን እዚህ መሰረት ላይ ስላልቆም የሚመጣው ፍልስፍና የሚነሳው ነገር ሁሉ ይረብሸናል። የምዕራቡን ዓለም በየጊዜው ፍልስፍና ሸርሽሮ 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 መጨረሻ ሃይማኖት የለሽ ደረጃ ያደረሰው ይሄ ነው። መሰረቱ ስለተናጋ። እኛ ግን መንፈስ ቅዱስን እግዚአብሔር ነው ብለን የምናምነው ሚስጥረ ሥላሴን መሰረት አድርገን። እስቲ ይህንን ለማስታወስ ያህል እንምጣና ወደ መጽሐፍ ቅዱስ እንመለሳለን። በቤተክርስቲያናችን የሚስጥረ ሃይማኖት ትምህርት የሚስጥረ ሥላሴ ትምህርት መሰረት ሥላሴ አንድም ሶስትም ናቸው ብለን የምናምነው በምንድን ነው አንድነታቸው? የቅዳሴ ማርያም ላይ በየቅዳሴው በየትምህርቱ የሚገለጸው በምንድን ነው? እስቲ ንገሩኝ። ይህ ምስክርነት ነው። በሰው ፊት ቢመሰክርልኝም በሰማይ አባቴ ፊት እመሰክርለታለሁ። በስልጣን፣ በአገዛዝ፣ በመፍጠር፣ ዓለምን በማሳለፍ በዚህ ሁሉ አንድ ናቸው።
በአገዛዝ፣
በመፍጠር አብም ወልድም መንፈስ ቅዱስም፣ በህልውና አብም ወልድም መንፈስ ቅዱስም። አብ ወልድን አይቀድምም አባት በመሆን፣ ወልድም ልጅ በመሆን አይከተልም። መንፈስ ቅዱስም ደግሞ እንደዚሁ ከአብ ከወልድ ለምን ደረጃ የሚሰጡ ስላሉ፣ ለአብ ለወልድ ለመንፈስ ቅዱስ ደረጃ የሚሰጡ ስላሉ አብ ወልድን አይቀድምም፣ ወልድም ከአብ አይከተልም፣ መንፈስ ቅዱስም ትክክል ነው ነው የሚለው ቅዳሴያችን። ስለዚህ በስልጣን የማንም ከማን ስልጣን አይበልጥም። በአገዛዝ ዓለምን በመግዛት እግዚአብሔር በአንድነቱ ነው። ሶስትነታቸውስ በምንድን ነው? በስም። ምንድን ነው የስም ሶስትነት? አብ፣ ወልድ፣ መንፈስ ቅዱስ። አብ ወልድ ይባላል ይባላል አይባልም? ወልድ አብ ይባላል አይባልም? መንፈስ ቅዱስ አብ ይባላል አይባልም? ሙቀትን ብርሃን፣ ብርሃንን ሙቀት፣ ክበቡን ብርሃን፣ ብርሃኑን ክበብ አንለውም ማለት ነው። ስለዚህ አብ አብ ነው የሚባለው፣ ወልድ ወልድ ነው የሚባለው፣ መንፈስ ቅዱስም መንፈስ ቅዱስ ነው የሚባለው። እሺ ሁለተኛው ሶስትነት ምንድን ነው? ይሄ እኮ መሰረት ነው። በአካል። እሺ የአካል ሶስትነት እንዴት ነው? ለአብ ፍጹም ገጽ ፍጹም መልክ አለው። ለወልድ ፍጹም ገጽ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም ገጽ ፍጹም መልክ አለው። ይሄንን በዮርዳኖስ ጊዜ በሚገባ ነግሮናል። አብ በደመና የምወደው የምወደው ልጄ ይሄ ነው ሲል፣ ወልድ የእኛን ስጋ ለብሶ ሲጠመቅ፣ መንፈስ ቅዱስ በርግብ አምሳል ሲወርድ ማለት ነው። እሺ ሌላውስ ሶስትነት በምንድን ነው? በግብር። እንዴት ነው የግብር ሶስትነት? አብ ምንድን ነው? ወላዲ። ወልድ ምንድን ነው? ተወላዲ። መንፈስ ቅዱስ ምንድን ነው? ሰራጺ። አብ ወላጅ ነው፣ አባት ነው። ወልድ ልጅ ነው። መንፈስ ቅዱስ ደግሞ ከአብ የሰረጸ ነው። ልክ ብርሃን ሙቀት፣ የሙቀት ግብሩ ምንድን ነው? መሞቅ ነው። የብርሃን ግብሩ ምንድን ነው? መታየት ነው። ይህን መሙላት ነው። የክበቡ ግብሩ ደግሞ ምንድን ነው? ሰሌዳዊነቱ ነው። ልክ እንደዚህ አብ ወላዲ ነው። የወልድ መወለድ ነው ግብሩ። ለዚህ ነው የወልድ ግብሩ መወለድ ስለሆነ ነው ከእመቤታችንም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደ። መንፈስ ቅዱስ ሰራጺ ነው፣ ከአብ የሚሰርጽ ከአብ የሚወጣ መንፈስ ማለት ነው። ይሄ መሰረት ነው፣ የሃይማኖት አንዱ መሰረት ይሄ ሚስጥረ ሥላሴ እንደሚገባ ማወቅ። ለልጆቻችን ይህን መንገር አለብን። ሥላሴ ስንት ናቸው? አንድም ሶስትም ናቸው። አንድነታቸው ምንድን ነው? በስልጣን፣ በአገዛዝ፣ በሕልውና ዓለምን በመፍጠር ይሄን በመሰለው ሁሉ። ሶስትነታቸው ምንድን ነው? በስም፣ በአካል፣ በግብር። የስም ሶስትነት በምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ። የአካል ሶስትነት ምንድን ነው? ለአብ ፍጹም ገጽ ፍጹም መልክ አለው። ለወልድ ፍጹም ገጽ ፍጹም መልክ አለው። ለመንፈስ ቅዱስ ፍጹም ገጽ ፍጹም መልክ አለው። የስም ሶስትነት ምንድን ነው? አብ አብ ይባላል፣ ወልድ አይባልም። ወልድ ወልድ ይባላል፣ መንፈስ ቅዱስ አይባልም። መንፈስ ቅዱስ መንፈስ ቅዱስ ይባላል፣ አብ ወልድ አይባልም። የግብር ሶስትነት ምንድን ነው? አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ይሄንን ልጆቻችን ይዘው እንዲያድጉ ማድረግ አለብን። ልባቸው ውስጥ ይሄ መሰረት ልክ በአርማታ እንደተሰራ ቤት መተከል አለ። ስለዚህ ነው መንፈስ ቅዱስ እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር መንፈስ ቅዱስ እንላለን። ለዚህ ወደ መጽሐፍ ቅዱስ እንመለስና አንዳንድ ጥቅሶችን እንመልከት። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 16። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 16 ምን ይላል ነቢዩ ኢሳይያስ? ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ጌታ እግዚአብሔርና መንፈሱ ሁለቱም ልከውኛል። ተመልከቱ። ጌታ እግዚአብሔርና መንፈሱ ልከውኛል። መንፈሱ የሚለው መንፈስ ቅዱስ ነው። አብን ልኮኛል አለ፣ መንፈስ ቅዱስንም ልኮኛል አለ። ኢሳይያስን በመምረጥ በመላክ ስለ ኢየሱስ ክርስቶስ ተገብቶ ሲናገር ማለት ነው። በኋላ ዘመን በኢየሱስ ክርስቶስ የሚፈጸመውን ትንቢት አስቀድሞ ኢሳይያስ ልክ በእሱ እንደሆነ አድርጎ ሲናገር እግዚአብሔር ጌታ እግዚአብሔርና መንፈሱ ልከውኛል ብሎ የኢየሱስ ክርስቶስን መምጣት ተናግሯል። በዚህ መንፈስ ቅዱስ እግዚአብሔር መሆኑን አስረድቷል። በመጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። የእግዚአብሔር መንፈስ ፈጠረኝ። አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ። እግዚአብሔር መንፈስ ፈጠረኝ። በመፍጠር አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው ብለናል። የእግዚአብሔር መንፈስ ፈጠረኝ። አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው።
በመዝሙር 32 በቁጥር 5 ላይ፣ በመዝሙር 32 በቁጥር 5 ላይ የእግዚአብሔር ቸርነት ምድርን መላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ ይላል። የእግዚአብሔር ቸርነት ምድርን መላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ። ይሄ ሁል ጊዜ በሥላሴ በዓል ጊዜ የሚሰበክ ምስባክ ነው። የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ። የእግዚአብሔር ቸርነት ተብሎ የተገለጸው አብ ነው። የእግዚአብሔር ቸርነት ምድርን ሞላች። በእግዚአብሔር ቃል የተባለ ማን ነው? ወልድ ነው። የአብ ቃሉ ወልድ ነው። አካላዊ ቃል እንለዋለን፣ ወልድ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ነበረ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ። ለምንድን ነው እንደዚህ ያለው ልበ አምላክ ዳዊት? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሄዳችሁ ብታነቡ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። እግዚአብሔር የሚለው እግዚአብሔር አብን ነው። በጸሎተ ሃይማኖታችንም ሲጀምር እግዚአብሔር ብሎ ይጠራዋል። ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። እግዚአብሔርም አለ ብርሃን ይሁን አለ ይላል። ብርሃን ይሁን ብሎ ደግሞ የተናገረበት ቃል ማን ነው? ማን ነው? ወልድ። በወልድ ቃልነት። ከዚያ ዝቅ ብሎ ምን ይላል? የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። የእግዚአብሔር መንፈስ ደግሞ የተባለ ማለት መንፈስ ቅዱስ። እግዚአብሔር አብ ተመልከቱ፣ ይህች ዓለም እኮ ስትፈጠር በአብ ልብነት ታስባ በወልድ ቃልነት እየተነገረች በመንፈስ ቅዱስ ሕይወት ሰጭነትና አጽኚነት እየጸናች። ይሄ ነው ምስጢረ ሥላሴ ማለት። እኛ ብዙ ብዙ እድሜያችንን በሌላ ነገር አሳልፈን ብዙ ሳንማረው የቀረ ምስጢር አለ ከቤተክርስቲያናችን። በእውነቱ ብዙ የቀረብን ሀብት አለ። በአብ ልብነት ልክ አሁን ለምሳሌ እናንተ አንድ ጽሑፍ ለመጻፍ ወይም አንድ ስዕል ለመሳል ወይም አንድ ስራ ለመስራት ስታስቡ መጀመሪያ በልቦናችሁ ታወጣላችሁ፣ ታወርዳላችሁ፣ ታቅዱታላችሁ። አራት ክፍል ቤት እሰራለሁ፣ ቤቱ በእንዲህ አይነት ሁኔታ ይሰራል፣ ይሄን ያህል ሜትር ይሆናል፣ ይሄን ያህል ከፍታ ይሆናል፣ የሚሰራበት እቃው እንዲህ አይነት ነው፣ የሚቀባው ቀለም እንዲህ አይነት ነው፣ ወለሉ እንዲህ ይሆናል፣ ጣራው እንዲህ ይሆናል ትሉና በልቦናችሁ ውስጥ ታስቡታላችሁ፣ ትደመድሙታላችሁ። ከዚያ በኋላ ደግሞ እንደገና ምን ታደርጋላችሁ? ያንን በንድፍ ታስቀምጡታላችሁ፣ በእጃችሁ ታወጡታላችሁ፣ ይሳላል ንድፉ ላይ። ከዚያ በኋላ ደግሞ እንደገና ያ ይጸናል በግንቡ ሆኖ። አሁን ያ ግንብ የሆነው ነገር ሁሉ እዚህ እናንተ ልቡና የነበረው ነው። አዲስ ነገር አይደለም የመጣው። በአብ ልብነት ታሰበ የፍጥረት ነገር በወልድ ቃልነት ለይኩን ለይኩን እየተባለ ይሁን ይሁን ይደረግ ይፈጸም ተባለ። በመንፈስ ቅዱስ አጽኚነት ደግሞ ጸና። ተመልከቱ፣ ይሄ ሁሉ ስርዓት ለዚህ ነው በእግዚአብሔር ቸርነት ምድርን መላች። ይሄ ሁሉ ደግሞ ሰማያት ሁሉ በእግዚአብሔር በቃሉ ጸኑ፣ በወልድ በአፉ እስትንፋስ ደግሞ ሰራዊታቸው ሁሉ። ይሄ ሰራዊት ማለት ምንድን ነው? የሰማይ ሰራዊት አለ፣ የምድር ሰራዊት አለ። ምድር ከነ ግሳንግሷ ሰማይ ከነ ግሷ ይላሉ ሊቃውንቱ። ከዋክብቱ፣ ጨረቃው፣ ፕላኔቱ፣ ጠፈሩ፣ ከጠፈር በላይ ያለው ሐኖሱ፣ ምድር ደግሞ ውሃው፣ እሳቱ፣ ተራራው፣ ሜዳው፣ ይሄ ሁሉ ስርዓት እስቲ አስቡ። ምድር በስርዓት ሁሉ የተሞላች ነው። በእኛ ውስጥ እንኳ ስንት ስርዓት አለ። የመተንፈስ ስርዓት አለ፣ የደም ዝውውር ስርዓት አለ፣ የነርቭ ስርዓት አለ፣ የአእምሮ ስርዓት አለ፣ የንግግር ስርዓት አለ። ብዙ አይነት ስርዓት ነው። አሁን ይሄ ቢናጋ ሰው አንሆንም እኛ። ምድር ራሷ ብዙ ስርዓት ነው ያላት። ፀሐይ የራሷ ስርዓት አላት፣ የጨረቃ ስርዓት አለ፣ የከዋክብት ስርዓት አለ፣ የምድር ስርዓት አለ፣ የወንዞች፣ የንፋሱ፣ የሙቀቱ፣ የወቅቱ መፈራረቅ፣ የክረምትና በጋው፣ የዚህ ሁሉ ስርዓት አለ። ይሄ ለአንድ ቀን እንኳ ቢናጋ ምድር ምድር አትሆንም። አይታችኋል። ጥቂት መናጋት በሱናሚ ያመጣውን አደጋ፣ ትንሽ ተፈጥሮ ሲዛባ እንዴት አይነት አደጋ በሰው ሕይወት ውስጥ እንደሚያመጣ።
የሙቀቱ መጠን ሲጨምር እንኳ በአሜሪካን ሀገር ስንት አይነት እሳት እንደሚነሳ በየበረሃው ስንት አይነት ንፋስ እየመጣ የስንቱን ቤት እንደሚጠራርገው ትንሽ ስትዛባ ማለት ነው። ይሄ ሁሉ ስርዓት ጸንቶ ምድር ምድር ሆና እንድትጸና ያደረጋት ማለት ነው መንፈስ ቅዱስ። ሰራዊታቸው ሁሉ የተባለ ይሄ ነው። ይሄ ሁሉ ሰራዊት ተስማምቶ እንዲኖር ተመልከቱ። አሁን እኛ ለምሳሌ ስንተነፍስ ከኛ የተቃጠለ አየር ይወጣል። ይሄን የኛ የተቃጠለ አየር ደግሞ ማን ይቀበለዋል? ማናቸው በዚህ የሚጠቀሙት? እጽዋቱ ይጠቀማሉ አይደል? እጽዋቱ ደግሞ ይጠቀሙና ለእኛም ይሆን ያመነጫል። አሁን እኛና እነሱ ባንስማማ እንዴት እንደምንሆን አስቡ። እኛ እንደዚህ እንድንሆን እነሱ እንደዚያ እንዲሆኑ አጽንቶ ሰራዊታቸው ሁሉ ጸና የተባለው ይሄ ነው። ተጠባብቀን እንድንኖር። ሰው ልጅ አሁን ደኑን እየጨፈጨፈ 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 ሄዶ ስርዓቷን ሲያበላሽ ነው የሚመጣውን ነገር ታዩታላችሁ። አንዴ ኦዞን ተቀደደ፣ አንዴ ሰማይ ተቀደደ እያልን መከራችን የምናየው ይሄን እያዛባ ነው። ይሄ ሁሉ ጸንቶ እንዲኖር ያደረገ ማለት ነው መንፈስ ቅዱስ። ይሄ ብቻ አይደለም፣ ማህበራዊ ስርዓት ነው። የአባትና የወላጅና የልጆች፣ የባልና የሚስት፣ የዘመድ፣ የማህበረሰብ ይሄ ሁሉ ስርዓት አለ። ይሄ ሁሉ አጽንቶ የሚጠብቅ መንፈስ ቅዱስ ነው። እኛ ግን ከጸጋ መንፈስ ቅዱስ ስንርቅ፣ እግዚአብሔር መንፈስ ቅዱስን ጥበቃ ስናጣ ይሄ ሁሉ ስርዓት ምን ይሆናል? ይናጋል። ያን ጊዜ ምን ይሆናል? በባልና በሚስት መሃል ፍቺ ይመጣል። ልጆች ወላጆቻቸውን ይገላሉ። ወላጆች ልጆቻቸውን ያጠፋሉ። ባል ሚስቱን ይገላል። ሚስት ባሏን ትገላለች። ልጆች ወላጆቻቸውን አያከብሩም። ወላጆች ልጆቻቸውን አይወዱም። በማህበረሰቡ መሃል ያለው ስርዓት ይናጋል። ታናናሾች ታላላቆችን አያከብሩ። ሽማግሌዎች ልጆችን አይመርቁ። ይሄ ሁሉ ይናጋል። በምዕመናንና በካህናት መሃል፣ በካህናትና በምዕመናን መሃል፣ በጓደኛና በጓደኛ መሃል ይሄ ሁሉ ስርዓት ሲናጋ ጸጋ መንፈስ ቅዱስ ከሰው በሚርቅበት ጊዜ ይሄ ሁሉ የጸና የሰራዊት ስርዓት ምን ይሆናል? ይናጋል። ይሄ ነው እንግዲህ አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው ብለን ቅድም የተናገርነው። ሌላው በብሉይ ኪዳን እግዚአብሔር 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 ተብለው ከተጠቀሱት ጥቅሶች መካከል ብዙዎቹ በሐዲስ ኪዳን መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ተብለው ተተርጉመዋል። የተወሰኑትን እንመልከት። ለምሳሌ በኦሪት ዘጸአት ምዕራፍ 17 ቁጥር 7 ላይ በኦሪት ዘጸአት ምዕራፍ 17 ቁጥር 7 ላይ የእስራኤል ልጆች መሪባ በተባለው ቦታ ላይ ከእግዚአብሔር ጋር ያደረጉትን ክርክር ያደረጉትን የአመፅ ሙግት በተመለከተ ሙሴ በኦሪቱ የተናገረውን ጠቅሶ ቅዱስ ጳውሎስ በዕብራውያን መልእክቱ የተናገረውን ሁለቱንም አቀርብላችኋለሁ። ስለ እስራኤል ልጆች ክርክር እግዚአብሔር በመካከላችን ነው ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያ ስፍራ ስም ማሳህ ደግሞ መሪባ ተብሎ ተጠራ ይላል። እግዚአብሔርን ተፈታተኑት ነው የሚለው። እግዚአብሔርን ተከራከሩት፣ እግዚአብሔርን ተፈታተኑት። ይህንን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ቁጥር 7 ላይ መንፈስ ቅዱስ እንደሚል ይላል፣ ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት ይላል። እዚያ ብሉይ ኪዳን ላይ ምን አለው? እግዚአብሔር አለ። ሐዲስ ኪዳን ላይ መንፈስ ቅዱስ አለ። ለምንድን ነው ብሉይ ኪዳን ላይ እግዚአብሔር ያለው በሐዲስ ኪዳን መንፈስ ቅዱስ ለምን አለ? መንፈስ ቅዱስ ምን ስለሆነ ነው? ንገሩኛ። እግዚአብሔር ስለሆነ። መንፈስ ቅዱስ እግዚአብሔር ባይሆን ኖሮ እግዚአብሔር ተብሎ የተገለጸውን ቃል መንፈስ ቅዱስ ብሎ አይተረጉመውም ነበር ቅዱስ ጳውሎስ። ግን መንፈስ ቅዱስ እግዚአብሔር ስለሆነ እግዚአብሔር ያለው መንፈስ ቅዱስ ብሎ ተርጉሞታል። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ እግዚአብሔር ኢሳይያስን ሂድ፣ ይህን ሕዝብ ማየት ታያላችሁ ግን አታስተውሉ፣ መስማት ትሰማላችሁ ግን ልብ አትሉ ብለህ ንገራቸው አለው ይላል። እግዚአብሔር ኢሳይያስ። ማን ነው ተናጋሪ? ንገሩኝ እስኪ። ማን ነው ተናጋሪ? ኢሳይያስ። እግዚአብሔር። የተላከው ነቢይ ማን ነው? ኢሳይያስ። ወደ ሐዲስ ኪዳን እንምጣና በሐዋርያት ሥራ ምዕራፍ 28 ቁጥር 25 ላይ ያለውን ደግሞ እንመልከት። ሐዋርያት ሥራ ምዕራፍ 28 ቁጥር 25 ላይ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂድና መስማት ትሰማላችሁ ግን አታስተውሉ፣ ማየት ታያላችሁ ግን ልብ አትሉም በላቸው አለኝ። በብሉይ ኪዳን ተናጋሪው ማን ነበረ? እግዚአብሔር ነበር። የተላከው ነቢይ ማን ነበረ? ኢሳይያስ ነበር። በሐዲስ ኪዳን ተናጋሪው ማን ሆነ?
ማን ሆነ ንገሩኝ። አሁን አዳምጣችሁ። መንፈስ ቅዱስ የተላከው ነብይ ነው። ማን ነው? ተቀይሯል ነብዩ? አልተቀየረም። ኢሳይያስ ነው። ስለዚህ መንፈስ ቅዱስ ምንድን ነው ማለት ነው? እግዚአብሔር ነው ማለት ነው። በብሉይ ኪዳን እንደዚህ ብዙ ቦታ እግዚአብሔር እግዚአብሔር የተባሉ የተጠቀሱ ቃላት ሁሉ በሐዲስ ኪዳን መንፈስ ቅዱስ ተብለው እግዚአብሔር መንፈስ ቅዱስ እግዚአብሔር ፈጣሪ አምላክ መሆኑን መስክረዋል። እንግዲህ ስለ መንፈስ ቅዱስ ያለው ትምህርተ ሃይማኖት፣ ዶግማው፣ መሰረተ እምነቱ ይሄ ከሆነ መንፈስ ቅዱስ ማን ነው የሚለውን እንመለከታለን። ማን ነው መንፈስ ቅዱስ? እግዚአብሔር መንፈስ ቅዱስ በእኛ ሕይወት ውስጥ ከእኛ ጋር በክርስቲያኖች ኑሮ ውስጥ ማን ነው? መቼም ሁላችንም ያለ መንፈስ ቅዱስ ሕልውና ማግኘት አንችልም። ማንኛውም ክርስቲያን፣ ማንኛውም መንፈሳዊ ሰው መንፈሳዊ ሰው ተብሎ ሊጠቀስ የሚችለው መንፈስ ቅዱስ ሲመራው ብቻ ነው። ቤተ ክርስቲያንን የሚመራ፣ የሚያጸና፣ የሚያተጋ፣ ለሰማዕታት ሰማዕትነትን፣ ለጻድቃን ጽድቅን፣ ለሊቃውንት እውቀትን፣ ለካህናት አገልግሎትን የሚሰጥ፣ የሚያጸና፣ እሱንም የሚያተጋ መንፈስ ቅዱስ። መንፈስ ቅዱስ የመንፈስ ቅዱስ ጸጋ ከኛ ከተለየ ራቁታችንን ነው ምን ሆነው። ልክ አዳም ጸጋው በተገፈፈ ጊዜ ራቁቱን እንደቀረ ራቁታችንን በዲያብሎስ ፊት እንቆማለን። ያን ጊዜ ደግሞ እንሸነፋለን፣ ድል እንነሳለን ማለት ነው። ስለዚህ መንፈስ ቅዱስ ሁል ጊዜ ከኛ ጋር መኖር አለበት። አይታችሁ ከሆነ በሀገር ቤት በታላላቅ አድባራት፣ እኔ በከተማ እንኳ ብዙ ቦታ አላየሁም። በገጠር ግን በተለይ በከተማ ወደ ጎንደር አካባቢ፣ ወደ ትግራይ አካባቢ ሲሄድ አይቻልም። በሌሎች ወደ አዲስ አበባ አካባቢ ብዙ አላየሁም። በገጠር ታላላቅ አድባራት ግን በቤተክርስቲያን ጉልላት ላይ የሰጎን እንቁላል ያስቀምጣሉ። የሰጎን እንቁላል ነጫጭ የሆነ ትልልቅ የሰጎን እንቁላል 3 ከጠፋ 3፣ ከተገኘ 5፣ ከተገኘም 7፣ ከዚያም ከበለጠ 12 እስከ 24 ድረስ አለ። ጎርጎራ ደብረ ሲና ማርያም 24 ጉልላት በነበራት ጊዜ አይቻለሁ። የሰጎን እንቁላል ነው ያስቀምጣል። ምሳሌ ስለነበረው ሰጎን እንቁላሏን ጥላ እስኪፈለፈል ድረስ አትለየው። እሷ ምግብ ፍለጋ ሴቲቱ ብትሄድ እንኳን ወንዱ መጥቶ ያንን የሰጎን እንቁላል በዓይኑ እያየ በክንፉ ሙቀት እየሰጠ ይጠብቀዋል እንጂ አይለዩትም። ለደቂቃ ተለይተውት ከሄዱ እንቁላሉ ይበላሻል። ከዚያ በኋላ ጫጩት ሆኖ አይፈለፈልም። ስለዚህ ልትለየው አይገባም። ቤተ ክርስቲያንም መንፈስ ቅዱስ አይለያትም። የምዕመናን ሕይወትም መንፈስ ቅዱስ አይለያቸውም። የምዕመናንን ሕይወት ጸጋ መንፈስ ቅዱስ ከራቀው ልክ ያ እንቁላል ከዚያ በኋላ ምንም ሕይወት እንደማይኖረው እኛም ሕይወት አይኖረንም። በጸሎተ ሃይማኖታችን ላይ እግዚ ማሕየዊ ነው የምንለው፣ ሕይወትን የሚሰጥ ለእኛ ለሞተው ሰውነታችን ሕይወትን የሚሰጥ መንፈስ ቅዱስ ነው። ይሄን በኋላ ተንትነን እንመለከተዋለን። ስለዚህ ከእኛ ሕይወት ውስጥ አይለይም። የሰጎኗ ዓይን የሰጎኗ ሰውነት ከእንቁላሏ እንደማይለየው ሁሉ ጸጋ መንፈስ ቅዱስም ከእኛ አይለይም። ብንበድልም ብናጠፋም እስካልካድነው ድረስ ከእኛ አይለይም። እግዚአብሔር እንዲህ አይነት አምላክ ነው። ከዚያ በኋላ ደግሞ ያን ሁሉ ጠብቃ እንቁላሏን በሚፈለፈልበት ጊዜ ድምፅ ታሰማዋለች። ቅርፊቱን እንደምታውቁት የሰጎን እንቁላል ጠንካራ ነው። እንዲያውም በባህላችን የሰጎን እንቁላል ወድቆ አይሰበርም ይባል ተረታል። ጠንካራ ነው ቅርፊቱ። ስለዚህ ቋቋቋ እያደረገች ድምፅ ታሰማዋለች። ውስጥ ንቅናቄ እንቅስቃሴ ከሰማች ቅርፊቱን ሰብራ ታወጣዋለች። ውስጥ ግን ምንም እንቅስቃሴ ንቅናቄ ከሌለ ጸጥ ከሆነ ያ እንቁላል ተበላሽቷል ማለት ነው፣ ትተዋል። እኛም በሕይወታችን ውስጥ ብዙ ሰው ከኃጢአት ለመላቀቅ፣ ከበደል ለመላቀቅ፣ ከሱስ ለመላቀቅ፣ ከያዘው ጠፍሮ ከያዘው አጓጉል ሕይወት ለመላቀቅ ፍላጎት አለ። እንዲያው ከዚህ ወጥቼ ጸሎተኛ በሆንኩ፣ ከዚህ ወጥቼ እየቆረብኩ በኖርኩ፣ ከዚህ ወጥቼ እንደው እግዚአብሔርን እያገለገልኩ በኖርኩ፣ ከዚህ ሕይወት ወጥቼ ምን አለ እግዚአብሔርን ደስ እያሰኘሁት በኖርኩ፣ ከዚህ አይነት ሕይወት መቼ በወጣሁ፣ ከዚህ አይነት ሕይወት መቼ በተላቀቅኩ፣ መቼ ከዚህ ከተደገደኩበት ሰንሰለት በተፈታሁ የሚል ሰው አለ። እንቅስቃሴ ከሌለ ግን እግዚአብሔር እኛን አይረዳም።
እንቅስቃሴ ያስፈልጋል። መጸለይ ያስፈልጋል። እየደከመንም ቢሆን፣ እንቅልፍ እየወሰደንም ቢሆን፣ እየጾምንም ቢሆን አቃተን። አንዳንድ ሰው አልችልም ብሎ ነው ስለ ጾም የሚናገር፣ በቃ እኔ አልችልም። ሰው 6 ሰዓት መጾም ቢያቅተው እንዴት ሞክሮ ያቅተዋል እንጂ መጀመሪያውን እንዴት እጁን ይሰጣል? ክርስቲያን እኮ እንደዚህ ያለ ጀምሮት እያመመው እኔ አልቻልኩም እባክህ የምጾምበትን ኃይሉን አቅሙን ስጠኝ ብሎ እንደ ሰጎኗ ጫጩት እንቅስቃሴ፣ መንፈሳዊ እንቅስቃሴ ማድረግ አለበት። ለማስቀደስ እየተጋ እየመጣ ቁሞ ማስቀደስ ሲያቅተው ጉልበቱ ሲንቀጠቀጥ ይቀመጥ እንጂ አይ እኔ ሄጄ መቆም ስለማልችል እኔ አልሄድም አይልም ክርስቲያን። እንደዚያ ከሆነ ይህን ቅርፊት ማን ሊሰብርለት ነው? ሰብሮ መውጣት አይችልም። ማንም ሰው የራሱን ቅርፊት ሊሰብር አይችልም። ያ ቢሆን ብዙ ሰዎች ከሲጋራ ሱስ መላቀቅ ይፈልጋሉ፣ ግን አይችሉም። ከመጠጥ ሱስ መላቀቅ ይፈልጋሉ፣ ግን አይችሉም። ከአደንዛዥ እጽ መላቀቅ ይፈልጋሉ። ከዘማዊነት መላቀቅ ይፈልጋሉ። ምላሳቸውን ማስታገስ ይፈልጋሉ። እግራቸውን ማስታገስ ይፈልጋሉ። ልባቸውን ማስታገስ ይፈልጋሉ። አንደበታቸውን ማስታገስ ይፈልጋሉ። በቤታቸው ውስጥ ያለውን ፈተና ማስታገስ ይፈልጋሉ። በትዳራቸው ያለውን ፈተና ማስታገስ ይፈልጋሉ። ስራ ቦታ ያለባቸውን ፈተና ማስታገስ ይፈልጋሉ። ሐዘናቸውን ማስታገስ ይፈልጋሉ። ግን ያቅታቸው ለምን? ሙከራ የለም። እኛ ግን ጥቂት ብንንቀሳቀስ እግዚአብሔር ይረዳናል። ያን ጊዜ እኛ መስበር ያቃተንን ቅርፊት ማን ይሰብረዋል? ማን ይሰብረዋል? እግዚአብሔር ይሰብረዋል። የብዙዎችን ቅርፊት ሰብሯል። የብዙዎችን እነ ማርያም መግደላዊት በሰባት አጋንንት ተይዛ፣ ሰባት አጋንንት ተመልከቱ እንዴት አይነት ከባድ እንደሆነ። አንዱ ዝሙት የሚያሰራ፣ አንዱ ሰው የሚያሰድብ፣ አንዱ አርፎ የማያስቀምጥ፣ አንዱ ደግሞ ይሄ ዝም ብሎ የዝሙት ጌጣጌጥ የሚያበዛ፣ አንዱ ደግሞ ከዚህም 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 የሚያሰኝ የዝሙት መንፈስ፣ እነዚህ የመሳሰሉት ሰባት አይነት መናፍስት ያሰቃዩት ነበረ። ግን እቤቷ ቁጭ አላለችም። ጌታ ከዚህ ያድነኛል፣ እግዚአብሔር ይፈውሰኛልና በመምጣቷ ቅርፊቱን ሰበረላት። ቅርፊቱንም ስለሰበረላት ከሐዋርያት ሁሉ ቀድማ ትንሣኤውን ለማየት በቃች። ተመልከቱ፣ እግዚአብሔር እንዲህ አይነት አምላክ ነው። እነ ማርያም ተፍረት እድሜ ልኳን በዝሙት የኖረች፣ ማን ነው የሚያላቅቀኝ ከዚህ እያለች ስትጨነቅ፣ ከዚህ ቅርፊት ማን ያወጣኛል ስትል ያላትን ሁሉ በዝሙት የሰበሰበችውን ገንዘብ በሙሉ ሽጣ የ300 ዲናር ሽቶ፣ አሁን የ300 ዲናር ሽቶ ሲባል 300 በዛሬው ብር ስለምናስበው ነው። በዛሬው ጊዜ ቢሆን የ300 ሚሊዮን ሽቶ ማለት ነው። 300 ዲናር ለማግኘት ያን ጊዜ ዛሬ 300 ሚሊዮን የሚለፋበትን ያህል መልፋት ይጠይቃል። ያን ሁሉ ንብረቷን ሁሉ ምኗን ሽጣ ያንን የመሰለ ሽቱ ገዝታ እግሩ ስር እያርከፈከፈች በእንባዋ እያጠበች በፀጉሯ እያበሰች ስለለመነችው ያ ቅርፊት የዝሙቱ ቅርፊት ተሰበረ። እና ምንድን ነው ያላት ጌታ? ማርያምስ ምንድን ነው ያለው? በቅዳሴያችን እንዲያውም እናነሳታለን። የማይቀሟትን ዕድል መረጠች። ታያት። እንደዚያ አልቀመጥ ያለ እግር፣ እንደዚያ አልሰበሰብ ያለ ልቡና፣ እንደዚያ አልሰበሰብ ያለ ዓይን፣ እንደዚያ አልሰበሰብ ያለ ጆሮ፣ የጎረምሶችን ድምፅ በሰማ ቁጥር የሚዘል ልቡና፣ የጎረምሶችን ውበት ባየ ቁጥር የሚዘል ዓይን፣ የጭፈራ ቤት በሰማ ቁጥር የሚዞር እግር፣ እንደዚያ ሊሰበሰብ ያልቻለ ልቡና ጌታ እግር ስር ቁጭ ብላ ምግብ ማዘጋጀት፣ ጠላ መጥመቅ፣ እንጀራ መጋገር፣ ውሃ መቅዳት እንዳለባት እንኳን እስክትረሳ ድረስ፣ ሴት መሆኗን እስክትረሳ ድረስ እንዴት አይነት መረጋጋት ነው! ይህ ለውጥ ማለት ይሄ ነው። ይህን ቅርፊት ማን ሰበረው? እሷ ስለ ጮኸች ቅርፊቱን የሚሰብር አገኘች። ለዚህ ነው አባቶቻችን እዚያ ቦታ ላይ ይህን የሰጎን እንቁላል ቁጭ አድርገው ይህን ትልቅ ትምህርት እንድንማር የሚያደርጉት። ስለዚህ መንፈስ ቅዱስ ከኛ ከተለየ ከዚያ በኋላ ማን ነው ከኛ ጋር የሚገባው? ሌላ መንፈስ። በወንጌል ታስታውሳላችሁ። አንድ ሰው ቤቱን አጸዳ፣ ርኩስ መንፈስ ነበረበት። ያንን በንስሐ አጸዳው፣ በተጋድሎ አጸዳው። ግን ከዚያ በኋላ ሌላ አልተካበትም። አጽድቶ ባዶ ቤት ተወ። ያ ከዛ የሰው የወጣ ርኩስ መንፈስ ሲዞር ቆየ። ተመልሶ ሲመጣ ያ ቤት ባዶ ሆኖ አገኘው። ባዶ ነው፣ ምንም አልተተካበትም። ከሱ የባሱ ሰባት አጋንንት ይዞ መጣ ይላል። ተመልከቱ፣ ከሱ የባሱ ሰባት አጋንንት። እኛ ጸጋ መንፈስ ቅዱስ ከተለየ ሰባት አጋንንት ናቸው ማለት ነው እየመጡ የሚዞሩት። ስለዚህ ነው ከእግዚአብሔር ቤት እኮ መጥፋት የሌለብን። ለዚህ ነው ወገኖች፣ ብንጠፋ ብናጠፋ ብንነጫነጭ እንደው የፈለግነውን ያህል በደል ብንበድል እዚችው መጥናት የለብንም፣ ደጅ መጥናት አለብን። አንድ አባት ምን አሉ? ሁልጊዜ ስንክሳር ሲነበብ ስንክሳሩ ስር አትሮኑሱ ስር ነው የሚቀመጡ። ሁልጊዜ ከዚያ አይጠፉም። በኋላ አንድ ቀን መምህሩ ጠየቋቸው፣ እንዴ እርስዎ ሁልጊዜ እንደው ይመጣሉ ቤተክርስቲያን፣ እዚች ስንክሳሯ አትሮኑሷ ስር አይጠፉም፣ ለምንድን ነው? እንደው መልአከ ሞት የመጣለት ሌላ ቦታ ከሚያገኘኝ እዚች ላይ ቢያገኘኝ ብዬ ነው። ይሄ ነው ደጅ መጥናት ማለት እንዲህ ነው። አንድ ቀን ያ የተያዝንበት ሰንሰለት ይበጠሳል። ያ የከበበን ቅርፊት እግዚአብሔር ስለኛ የሚጸልይ ነው። በመጽሐፈ መነኮሳት ላይ ምን ይላል? በአንድ ገዳም ውስጥ ካሉት መነኮሳት መካከል አንድ የሰው ልቡና የመመርመር ጸጋ የተሰጣቸው መናኝ ነበሩ። ታዲያ እኒህ መናኝ መነኮሳቱ ሁሉ ለሰርክ ጸሎት ወደ ቤተ መቅደስ ሲገቡ እሳቸው አይገቡም። ውጭ ቁመው ያለቅሱ ነበር። እኔ ገና አልበቃሁም፣ ቤተ መቅደሱ ለመግባት አልበቃሁም እያሉ በደጅ ቁመው ነበር የሚያለቅሱ። ታዲያ እዚያ የሚገቡት መነኮሳት ሁሉ ጽድቃቸው ኃጢአታቸው ይታያቸው ነበር። መነኮሳቱ ሁሉ ወደ ቤተ መቅደስ በሚመጡበት ጊዜ ሁሉንም መነኮሳት ጠባቂ መልአካቸው ከኋላቸው ሆኖ እንደ ብርሃን እያበሩ ወደ ቤተ መቅደስ ሲገቡ ያያሉ። አንዱ መነኩሴ ግን ጠባቂው መልአክ በጣም ርቆ አዝኖ ተክዞ፣ የሰይጣን መንፈስ ደግሞ አጠገቡ ሆኖ ትከሻቸው ላይ ሆኖ እየጨፈረ ያያሉ። በጣም አዝኖ በዚህ ምርር ብሎ ያለቅሳል። መነኮሳቱ መጥቶ እባክዎ ወደ ቤተ መቅደስ ይግቡ፣ ከእኛ ጋር ሰርክ ጸሎት ያርጉ። አይ እኔ አልገባም ብለው እዚያ እያለቀሱ እንዴት ይህን ወንድሜን እንዴት አትምረውም፣ እንዴት ይቅር አትለው ያሉ ሲያለቅሱ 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 ልክ ጸሎቱ አልቆ ደወል ተደውሎ መነኮሳቱ ሁሉ ከቤተ መቅደስ ሲወጡ ልክ ደወል ሲደወል እሳቸውም ከንባቸው ነቅተው ሲመለከቱ ያ መነኩሴ ከቤተ መቅደሱ ሲወጣ ያ እሱን ሲከተል የነበረው ሰይጣን ርቆ ጠባቂው መልአኩ ደግሞ ደስ ብሎት ቀርቦ ያዩታል። ከዚያ እግዚአብሔርን ጠየቁት፣ እንዴት ነው ይሄ መነኩሴ እንዴት እንዲህ ሊሆን ቻለ? አለቀስክ፣ ስላለቀስክለት ነው፣ ስለ እንባህ ነው እንዲህ ያደረኩት። ከዚያ በኋላ ሂደው ያን መነኩሴ ጠየቁት፣ ምንድን ነበር ህይወትህ? ስትገባ እንዲህ ሆነህ ገብተህ ስትወጣ በብርሃን ተጥለቅልቀህ አየሁ። አዎ እኔ በሰውነቴ ውስጥ የሚያስቸግረኝ ስሜት ነበረኝ። በዚህ ምክንያት ብዙ ጊዜ ይቸገር ነበረ፣ ማሸነፍ እያቃተኝ። ታዲያ ቤተ ክርስቲያን ውስጥ ገብቼ ሁሌ አለቅስ ነበረ። ዛሬ ምርር ብዬ ወይ ይህንን ስሜት ከኔ አውጣ፣ አለዚያም እኔ ገዳምህን ጥጄ እወጣለሁ ብዬ ከእግዚአብሔር ጋር ተሟገትኩ። አሁን ስወጣ ለቀቀኝ። አያችሁ፣ ምናልባት እኛም ብንተጋ ስለ እኛ የሚያለቅስ አንድ ሰው እናገኝ ይሆናል። ተሰውሮ የሚያለቅስ ስንት እንዳለ ማን ያውቃል? ስለ እኛ የሚጸልይ፣ ስለ እኛ የሚማልድ፣ ማረው ካለማርከው ብሎ የሚሟገት ስንት ቅዱስ አለ እኮ በአጸደ ቤተ ክርስቲያን ውስጥ። የእሱ ጸሎት ጠቅሞን ከተቀበርንበት ሽል እንወጣ ይሆናል። ስለዚህ የመንፈስ ቅዱስ ጥበቃ ለክርስቲያኖች ሁልጊዜ አስፈላጊ ነው። ታዲያ ይሄ ሁላችን የሚጠብቅ፣ ሁላችን የሚያድን፣ በጸጋው የሚጎበኝ የቤተ ክርስቲያን ጠባቂ ቅን መሪ የሚሰጥ መንፈስ ቅዱስ ማን ነው የሚለውን በተወሰነ መልኩ እንመለከታለን። አንደኛው መንፈስ ቅዱስ ናዛዚ ነው፣ አጽናኝ ነው። ናዛዚ ነው፣ የሚያጽናና ነው። በዮሐንስ ወንጌል ምዕራፍ 16 እንደተገለጸው አጽናኙን እልክላችኋለሁ እንደተባለው መንፈስ ቅዱስ የሚያጽናና። ብዙ ሐዘን አለ አሁን በልቦናችን ውስጥ። በቤተ ክርስቲያን ሐዘን አለ፣ በሀገር ምክንያት ሐዘን አለ፣ በቤተሰቦቻችን ምክንያት ሐዘን አለ፣ በሞቱት ምክንያት እናዝናለን፣ በፈረሰ ትዳር ምክንያት እናዝናለን፣ በልጆቻችን ምክንያት እናዝናለን፣ በወላጆቻችን ምክንያት እናዝናለን፣ በአባቶቻችን ምክንያት እናዝናለን፣ በእናቶቻችን ምክንያት እናዝናለን። ስራ አጥተን የምናዝን እንኖራለን። ወይም ደግሞ የያዝነው ስራ ከኛ ልቡናና ከኛ ሕይወት ጋር አልሄድ ብሎን የምናዝን እንኖራለን። የጀመርነው ትዳር አልሳካ ብሎን የምናዝን፣ የጀመርነው ንግድ አልሳካ ብሎን የምናዝን፣ ትናንትና ትልቅ ከበሬታ ስፍራ ውስጥ ተቀምጠን ጊዜ ጥሎን የምናዝን እንኖራለን። ይህን ሁሉ ሰው ሰው ሊያጽናናው አይችልም። ይህን ሁሉ ሰው በልቡናው ውስጥ ያለውን ሐዘን የሚያጽናና ማነው? መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ ከኛ ጋር ከሆነ ሐዘናችንን ያቀለዋል፣ ልቦናችንን ያጽናናልናል፣ ያጸናልናል። ብዙ አባቶቻችን ብዙ እናቶቻችን በብዙ መከራ ውስጥ ሲያልፉ ሐዘኑ ወደ ደስታ የቀየረላቸው መንፈስ ቅዱስ ነው። መንፈስ ቅዱስ እያጽናናቸው እያበረታቸው በሰማዕትነታቸው ሰዓት ለአናብስት ሲሰጡ እያጽናናቸው በዚያ በሐዘን ሰዓት እያጽናናቸው ያተጋቸው መንፈስ ቅዱስ ነው። መንፈስ ቅዱስ ያጽናናል።
የሚያጽናና፣ በዚህ ሐዘን በሞላበት ዓለም ውስጥ ደስተኞችን እንድንኖር የሚያጽናና፣ በተከዝን ጊዜ የሚያጽናና። አንዳንድ ሰው ከሐዘኑ ለመርሳት ብሎ መጠጥ ይጠጣል። ከሐዘኑ ለመርሳት ብሎ አደንዛዥ ዕፅ ይወስዳል፣ ጫት ይቅማል። ሐዘኑን ለመርሳት ብሎ ጭፈራ ቤት ይገባል። በሀገራችን እንዲያውም ሰው ሲሞት ልቅሶ ላይ ሰው ይሰበሰባል፣ ድንኳን ውስጥ ይቀመጣል። ካርታ ነው የሚጫወተው። ካርታ መጫወት ሰው ያጽናና አይመስልም። አንዳንዱ ቢራ ይዞ ይሄዳል፣ አንዳንዱ ድግስ ይዞ ይሄዳል። ጥሩ ነው መረዳዳቱ። መቼስ ሰው ባዘነ ጊዜ የሚበላው መስጠት፣ የሚጠጣው መስጠት፣ እንግዳ ስለሚበዛበት እንግዳ የሚያስተናግድበት መስጠት ጥሩ ነው። ብቻውን ግን አያጽናናም። መብልና መጠጥ ሰውን አያጽናናም። ልብስና ጌጣጌጥ ሰውን አያጽናናም። ሰውን ማጽናናት የሚችል ማን ነው? መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ ከእኛ ጋር እንዲሆን በጸሎት ከተጋን፣ በጾም ከተጋን፣ ሌሎች ወገኖቻችንም እግዚአብሔር ያጽናችሁ። ትልቅ እኮ ጸሎት ነው ወገኖች። የሚያዝንን ሰው እግዚአብሔር ያጽናናል ብሎ መምከር፣ እኔ ማጽናናት አልችልም፣ ይሄን የተሰበረ ልብህን መጠገን አልችልም፣ እኔ አቅም የለኝም። ይሄ በጣም ያዘነ ልብህን ምንም ተስፋ ሰጥቼ ላጽናና አልችልም። እግዚአብሔር ግን ተስፋ መስጠት ይችላል። መካኒቱ ስንት ወለደች ነው ያለችው ሐና? ስንት ነው? ሰባት ወለደች። አንድ ወልዳ እኮ ነው መካኒቱ ሰባት ወለደች ያለችው። ተመልከቱ። አንድ ሳሙኤልን ወልዳ ሰባት ወለደች። ለምን? ይሄ አንዱ ሳሙኤል ከሰባት ይቆጠራል ማለት ነው። ሰባት ወለደች መካኒቱ። እንደዚያ ጣውንቷ እንዴ አንቺ ደግሞ እግዚአብሔር ለእንስሳት ለአራዊት የሰጠውን ለአንቺ የነሳሽ፣ ከኔ ጋር እኩል መስዋዕቱን ህብስት ልትበይ አይገባሽም እያለች ስትናገራት፣ ሁልጊዜ ወደ ቤተ መቅደስ በሄደች ቁጥር ወላጆች የልጆቻቸውን ድርሻ ሁሉ ተረፈ መስዋዕቱን ተቀብለው ከሊቀ ካህናቱ ሲመጡ፣ እሷ ግን መካን በመሆኗ ለልጆች ስለሌላት የእሷ የብቸኛነቷን ብቻ ስትቀበል እንዳዘነች እንዳለቀሰች ሂዳ በቤተ መቅደሱ በሊቀ ካህናቱ በኤሊ ፊት እንባዋን እያፈሰሰች። እንባ እኮ ወደ ምድር እንደማይፈስ ታውቃላችሁ? የቅን ሰው እንባ፣ የቀና ሰው እንባ ወደ ሰማይ ነው የሚፈሰው። እንባ ከዝናብ የሚለየው በዚህ፣ ዝናብ ወደ ምድር ነው የሚፈሰው፣ እንባ ግን ወደ ሰማይ ነው የሚፈሰው። እንባዋን ስታፈስ ኤሊ እንኳ ግራ ገብቶት አለቃቀሷ ከልብ ልቧ ያዘነ የተሰበረ ሴት ስለነበረች፣ እንዴ አንቺ ሴት ወይን ጠጅ ጠጥተሽ ስካሩ አለቀቀሽም? ምንድነው እንደዚህ የምታለቅሽው ነበር ያላት። ሰካራም እስክትመስል ድረስ ነበር የምታለቅሰው። የለም ጌታዬ፣ ሰክሬ አይደለም፣ ልቧ ያዘነባት ሴት ነኝ ነው ያለችው። ልቧ ያዘነባት ሴት የለችም። አሁን ልቧ ያዘነባት ሴት፣ ልቧ ያዘነበት ወንድ የለም። ልቧ ያዘነባት ሴት እግዚአብሔር መሻትሽን ይስጥሽ፣ የልቡናሽን ፍላጎት ይሙላልሽ አላት። በዓመቱ ወንድ ልጅ ወለደች። ያን ጊዜ ምን አለች? መካኒቱ ሰባት ወለደች። እንዲህ የሚያጽናና እግዚአብሔር ተመልከቱ። እንዲህ የሚያጽናና፣ ተስፋ የቆረጡትን ሁሉ እነ ሳራን ያጽናና፣ ነገር ሁሉ ካለቀ በኋላ የሚያጽናና፣ ነገር ሁሉ ከተደመደመ በኋላ የሚያጽናና። ቅዱስ ጴጥሮስ በዚህ በሐዋርያት ሥራ ላይ ሄሮድስ፣ በሐዋርያት ሥራ ምዕራፍ 12 ላይ ስናነበው ሄሮድስ ቅዱስ ያዕቆብን አምጥቶ አስገደለ። የእሱ መገደል አይሁድን ደስ እንዳሰኛቸው ሲያውቅ ደግሞ ቅዱስ ጴጥሮስን አመጣና ወህኒ አስገባው። በአራት ወታደር አስጠበቀው። በአራት ወታደር ዙሪያው ከአራቱም ወታደር ጋር እጅና እግሩ በሰንሰለት ታስሮ ወታደሮቹ ቅዱስ ጴጥሮስ እንዳይጠፋና ሄሮድስ እንዳይገልም ብለው ስለፈሩ ሳይተኙ እንዲህ ቆመዋል። ጴጥሮስ ግን እዚያ በአራት ወታደሮች መሃል ሆኖ ድብን ያለ እንቅልፍ። ይህን ባነበብኩ ቁጥር ሁል ጊዜ ይደንቀኛል በእውነቱ። ሰው በነጋታው የሞት ፍርድ ተፈርዶበት ተመልከቱ። በነጋታው ሊገደል ይላል እኮ መጽሐፍ ቅዱስ ውስጥ ታነቡት። በነጋታው ሊገለው ለአንድ አዳር ነው ያስገባው። አሁን እኔና እናንተ ብንሆን ጭንቀቱ ያስተኛል። ነገ ልትገደሉ ነው ተብለናችሁ አይደለም ወይ? ቤታችን ብንቀመጥ ስንት ነገር ነው የሚያቃዥ፣ ስንት ነገር ነው የሚታየን። ካለፈው ይመጣብናል፣ የወደፊት ካሰብነው ይመጣብናል፣ ዛሬ ከሚሆነው ይመጣብናል። ሰዎች ምን ሆነው ያወሩ ይሆን? ለሁሉ እንጨነቃለን። ልጆቼ ምን ይበሉ ይሆን? ዘመዶቼ ምን ይሉ ይሆን? እንደ ወዴት እገባ ይሆን? ከሞትኩስ በኋላ ምን ይቀበለኝ? ይሄ ሁሉ ጭንቀት አይደለም እንቅልፍ እንደ ቁጭ ለማለት እንኳን የሚያስችል አቅም አይኖረንም። ቅዱስ ጴጥሮስ ግን በመንፈስ ቅዱስ የተጽናና ስለነበረ ጠባቂዎቹ እንኳ መተኛት ሲያቅታቸው እሱ እንቅልፍ ወሰደው። በሁለት ወታደሮች መሃል ተኝቶ ነበር ይላል መጽሐፍ ቅዱስ። በሁለት ወታደር መሃል ተኝቶ ነበር። ያን ጊዜ ነው መልአኩ መጥቶ ጎኑን ነካ ነካ አድርጎ ተነሳ ብሎ ሰንሰለቱን ሰብሮ ይዞት ነው የወጣው። ይህ መጽናናት ማለት እኮ እንደዚህ ነው።
ቆረጣችሁ ሰዎች ካላችሁ፣ በቃ ከአሁን በኋላ ምንም ዋጋ የለንም ብሎ የደመደማችሁ ሰዎች ካላችሁ፣ ከዚህ በኋላ የኔ ነገር አበቃ፣ የኔ ነገር አለቀ፣ የኔ ነገር ተስፋ የለውም፣ ከዚህ በኋላ እኔ ሰው አልሆንም ብላችሁ የደመደማችሁ ሰዎች ካላችሁ እባካችሁ እንዲህ ብላችሁ ተስፋ አትቁረጡ። እግዚአብሔር መንፈስ ቅዱስ ከእናንተ ጋር ነው፣ የሚለይ አይደለም። እኛ ብንርቀው፣ አውግስጢኖስ የተባለው ሊቅ ምንድን ነው ያለው? ጌታዬ ሆይ እኔ ከአንተ ጋር የነበርኩበት ዘመን የለም፣ አንተ ግን ከኔ የተለየህበት ዘመን አልነበረም። እኔ ከአንተ ጋር ሁኜ አላውቅም፣ አንተ ግን ከኔ ተለይተህ አታውቅም። እኛ ከእግዚአብሔር ርቀን ይሆናል፣ እግዚአብሔር ግን ከኛ አይርቅም፣ አይርቅም። ሁልጊዜ ከኛ ጋር ነው። እኛ ልንሸሽ እንችላለን፣ እንደ ልጅነታችን እምቢ ብለን ልንሄድ እንችላለን። እንደ አባትነቱ ግን እሱ አይሸሽም። ሁልጊዜ አጠገባችን እግዚአብሔር ቅርብ ነው። ተስፋ መቁረጥ አያስፈልግም። በቃኝ ብሎ ሰው ተስፋ መቁረጥ የለበትም። የሚያጽናና ከዚያ ሁሉ ከተደመደመ ሐዘን ውስጥ አውጥቶ የሚያጽናና መንፈስ ቅዱስ ነው። መንፈስ ቅዱስ ነው። የከሰረውን ሁሉ እንደገና የሚያስነሳ፣ የታመመውን ሁሉ እንደገና የሚያስነሳ። እንዴ እነ ማርያም እነ ማርታ እኮ ተስፋ ቆርጦ ነበረ ባላዛር፣ ወንድማቸው አላዛር ሞተ። በአራተኛው ቀን ሆነው ደግሞ ይነሳል እንኳን እንዳይሉ አራተኛው ቀን ሆነ። አራተኛው ቀን ከሆነ ደግሞ ጠረኑ ሁሉ ይቀየራል። ጌታችን መጣ። ወዴት ቀበራችሁት ሲላቸው ጌታ ሆይ ጠረኑ ተለውጧል ነው ያሉት። እንደሚነሳ አታምኝም ሲላት እኮ አዎ በዳግም ምጽአትማ ብላ ስለ ኋለኛው ምጽአት ነው የተናገረችው። ግን እግዚአብሔር እነዚያ ተስፋ የቆረጡ ያዘኑ እውነተኛዎቹ እናቶች ለማጽናናት አልዓዛር አልዓዛር ተነሳ ብሎ ነው ያስነሳው። ከሞተ በኋላ ከተገነዘ በኋላ ተነሳ ብሎ። እንዲያውም ባይገርማችሁ በቤተክርስቲያን ታሪክ አልዓዛር ከዚያ በኋላ ተነስቶ በአውሮፓ ብዙ አስተምሮ ብዙ አብያተ ክርስቲያናትን መስርቶ ነው ያረፈው። ሁላችሁ ከተደመደመ ከሞተ በኋላ ያስነሳል እግዚአብሔር። የተቆረጠ ነገር ይቀጥላል ይላል ነብዩ። እግዚአብሔር የተቆረጠ ነገር እንኳ ይቀጥላል። የተሰበረ ነገር እንደገና ሀ ብሎ ያስጀምራል። እንደገና እኮ ይጀመራል ህይወት። እንደገና እኮ ህይወት አለ ወገኖቼ። በእግዚአብሔር ዘንድ ያላለቀች ነገር በእኛ በሰዎች ዘንድ አንዳንድ ጊዜ የምትደመደምበት ጊዜ አለ። ግን እግዚአብሔር አንዳንድ ጊዜ እንደገና ሀ ብሎ እኮ ያስጀምራል። አልዓዛር ከሞተ በኋላ እንደገና አሁን የዚህ ሰው እድሜ እንዴት ነው የሚቆጠረው? ስትመለከቱ ሁለት ጊዜ የኖረ ሰው ማለት እኮ ነው። እስኪሞት ድረስ መቼም የኛ እድሜያችን እስክንሞት ነው የሚቆጠረው። እሱ ሁለት ጊዜ ነው ማለት ነው የሚቆጠረው። እንዲህ የሚያደርግ ታምረኛ እግዚአብሔር መንፈስ ቅዱስ አጽናኝ ነው ያልነው ለዚህ ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ እንደተገለጸው ደግሞ እግዚአብሔር መንፈስ ቅዱስ ስለ ኃጢአት ስለ ጽድቅ ዓለምን የሚወቅስ ነው። ስለ ኃጢአት ስለ ጽድቅም ዓለምን የሚወቅስ ነው። ዮሐንስ 16 ቁጥር 8 ላይ እነሆ መንፈስ ቅዱስን እልክላችኋለሁ እርሱም ስለ ኃጢአት ስለ ጽድቅም ዓለምን ይወቅሳል። ጸጋ መንፈስ ቅዱስ ከኛ ጋር ካለ ሰው ኃጢአት ሰርቶ በሰላም መተኛት አይችልም። ይወቅሰዋል፣ ሕሊናው ይከሰዋል፣ ተው ይለዋል። መንፈስ ቅዱስ አስቀድመን ልናረግም ስንነሳ ተው ይለናል። ተው ይሄ ነገር ጥሩ አይደለም፣ ይሄ ነገር ከእግዚአብሔር ያራርቃል፣ ይሄ ነገር የምታገኘውን ጸጋ እንድታጣ ያደርጋል፣ ይሄ ነገር ከመንግስተ ሰማያት ይለይሃል፣ ይሄ ነገር ክብርህን ያሳንስብሃል፣ ተው ብሎ ይወቅሰናል፣ ይከሰናል። ኃጢአት ከሰራንም በኋላ እረፍት እንዳናገኝ አድርጎ ለንስሐ የሚያጸጽት ጸጸት እንድንጸጸት ያደርገናል። በእውነቱ አንድ ሰው በደል ሊበድል ሲነሳ ሕሊናው ምንም የማይወቅሰው ከሆነ፣ በደል ከበደለ በኋላ ሕሊናው ምንም የማይወቅሰው ከሆነ በእውነቱ እሱ ሰው የለም፣ ሙቷል ማለት ነው። መንፈስ ቅዱስ ተለይቶታል፣ ማህያዊ መንፈስ ቅዱስ ተለይቶታልና የለም፣ በቃ በህይወት የለም፣ ህይወት የለውም ማለት ነው። እሱ አስከሬን ብቻ ነው፣ ላደረገው ነገር ምንም የማይጸጸት። አንዳንድ ሰዎች ግን አሉ ምንም የማይጸጽታቸው፣ የሰው ገንዘብ ሙልጭ አድርገው በልተው በሰላም የሚኖሩ። እነዚህን ሰዎች ሰዎች ለማለት በጣም ከባድ ነው። ሰዎችን ገለው ምንም ሳይሰማቸው በሰላም የሚኖሩ፣ ምንም በቃ ምንም እንደው የዶሮ ነፍስ እንኳን ያጠፉ ሳይመስላቸው በሰላም ውለው ተኝተው የሚያድሩ፣ ይሄ ጤነኛ አእምሮ አይደለም። ብዙ ሰዎችን ለአደጋ ዳርገው፣ ብዙ ሰዎችን ከክብር አዋርደው ግን እነሱ ከብረው የሚኖሩ፣ ብዙዎችን ራቁታቸውን አድርገው እነሱ ለብሰው የሚኖሩ፣ ብዙዎችን እያስራቡ እነሱ ግን ጠግበው የሚያድሩ ሰዎች፣ ምንም ሕሊናቸው የማይሰማቸው አንዳች ጸጸት የማይሰማቸው ከሆኑ በእውነቱ እነዚህ ሰዎች በጣም ከአውሬ በላይ ልንፈራቸው የሚገባ ሰዎች ናቸው። ምንም ሕሊና የላቸውም ማለት ነው። መንፈስ ቅዱስ እኮ ይወቅሳል። አለበለዚያ ከኛ ተለይቶናል ማለት ነው ወገኖች። ምንም ምንም የማይወቅሰን ከሆነ ሲሆን መጀመሪያ ይነግረናል።
ተው ይላል። ተው። ማንም እኮ ክርስቲያን ሆኖ ኃጢአትን ዝም ብሎ በድፍረት መስራት አይችልም። እየወቀሰው ነው ሕሊናው፣ ተው እያለው እየተሟገተ እየተጨነቀ አድርግ አታድርግ፣ ልሁን አልሁን፣ ላድርገው አላድርገው፣ ልስራው አልስራው፣ ልነሳ ተቀመጥ፣ ስንት ሙግት አለ። ይህ ሁሉ አድርጎ ግን የስጋ ስራ ሊያሸንፈው ይችላል። ከዚህ ሁሉ በኋላ ደግሞ ሕሊናው መውቀስ አለበት። የሰራው ኃጢአት ኃጢአት ነው፣ በደል ነው። ንስሐ ግባ፣ ንስሐ ግባ። ቅዱስ ጴጥሮስ ሕሊናው ወቅሶት እንደተመለሰው ንስሐ ግባ፣ ንስሐ ግባ ሲለው ምንም ምንም እንዲህ አይነት ሕሊና የማይፈጠርበት ከሆነ ምንም ይሄ አደገኛ ነው። ይሄ ወቀሳ ደግሞ እንደገና የበለጠው አደገኛ ነው። ይሄ ሁሉ ወቀሳ እየተወቀሰ ደግሞ ምንም የማይመስለው ሰው ካለ፣ ሕሊናው እየወቀሰው ሕሊናው እየከሰሰው ዝም ብሎ የሚኖር ሰው ካለ ከተወሰነ ጊዜ በኋላ መንፈስ ቅዱስ ከሱ ይለያል። ጽርሐ መንፈስ ቅዱስ አይሆንም። በቃ እሱ የመንፈስ ቅዱስ ማደሪያ ማረፊያ አይሆንም፣ አይሆንም። በቃ ከዚህ በኋላ ለዲያብሎስ ተላልፎ የተሰጠ። እንዲያውም ቅዱስ ጳውሎስ በአንድ ወቅት ለልጁ ለጢሞቴዎስ በላከው መልእክት ላይ እንዲህ አይነት በጣም አስደናቂ ነገር ተናግሮ ነበረ። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ በእስያ ያሉት ሁሉ ከኔ ፈቀቅ እንዳሉ ታውቃለህ፣ ከእነርሱም ፊሎጎስና ሄዋርኔጌስ ናቸው። ጌታ ለሄሴንፎሩ ቤተሰቦች ምሕረት ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያ ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ይላል። ለቅዱሳኑ በዚያ ቀን ከጌታ ምሕረትን እንዲያገኝ፣ በዚያች በምጽአቷ ቀን ከጌታ ምሕረትን እንዲያገኝ እግዚአብሔር በዚያች ቀን ምሕረት ይስጠዋል። ላጠፋው ሰው ደግሞ በቆሮንቶስ የአባቱን ሚስት ለደፈረውም ሰው ደግሞ ልክ በዚሁ አንቀጽ መሰረት በዚያ ቀን ምናልባት ምሕረትን ያገኝ እንደሆነ አውጣው ይለዋል። ተመልከቱ ምዕራፍ 5፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተ ጋር እንዳለሁ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። በዚያ በቆሮንቶስ የአባቱን ሚስት የደፈረ ሰው ነበረ። በእሱ ላይ ነው ይህን የሚናገረው። አሁን ፈርጄበታለሁ። እናንተና መንፈሴ ከጌታችን ከኢየሱስ ክርስቶስ ጋር ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ለሰይጣን መሰጠት አለ ወገኖች። ምን ማለት ነው? ለሰይጣን መሰጠት ከቁርባን መከልከል፣ ከጸጋ መንፈስ ቅዱስ መከልከል፣ ከበረከት መከልከል፣ ከአገልግሎት መከልከል፣ ከብዙ ነገር እግዚአብሔር በረከት ከሚሰጥበት ነገር በሙሉ ያግዳል እግዚአብሔር። በቃ ያኔ ለሰይጣን መሰጠት ነው። እንዲህ እንዳንሰጥ አይቶ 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 እግዚአብሔር ጎብኝቶ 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 ምንም የማንመለስ ሰዎች፣ ሕሊናችን የማይወቅሰን ሰዎች፣ ንስሐ የማንገባ ብንማር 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 ብንመከር፣ አሁን እንዲህ አይነት ሰዎች አሉ። ቢመከሩ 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 አድሮ ቃሪያ የምንላቸው አይነት ሰዎች ምንም የማይለወጡ፣ ምንም የማይለወጡ፣ ልክ እንደ ባቄላዋ ማለት ነው። ብዙ እሳት ሲነድባት ያ ሁሉ ውሃ ሲንፈቀፈቅ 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 ውሎ 1 ሰዓት 2 ሰዓት ንፍሮ ተቀቅሎ ከዚያ ሁሉ ባቄላ መሃል ምንም እሳት ሳይነካት የምትወጣ ባቄላ ነች። ምንም በቃ ቢበዛ ቢበዛ ውጯ ገለፈቱ ትንሽ ጨምደድ ከለል እንደሆነ ውስጧ ውሃ የማይገባ ምንም በቃ ወይ ፍንክች ብላ የምትወጣ ብዙ ሰው አለ እንደዚህ። እድሜውን ያስቀድሳል፣ እድሜውን በሙሉ ያገለግላል፣ እድሜውን በሙሉ ይጸልያል፣ እድሜውን በሙሉ ግን ምንም ወደ ውስጥ አይገባውም። በቃ ልክ ያቺ ባቄላ ውጯ ገለባዋ ብቻ እንደሚጨማደደው ልብሱ ነው የሚቀየረው። እሱ አለባበሱ ይቀየራል፣ ትንሽ አነጋገሩ ይቀየራል፣ ትንሽ አካሄዱ፣ ወደ ውስጡ ልቡ ግን ያው ነው። ንቅንቅ ንቅንቅ፣ ትናንትም ያው ነው፣ ዛሬም ያው ነው፣ ነገም ያው ነው። ተንኮለኛ ነበረ፣ ተንኮለኛ ነው፣ ተንኮለኛ ሆኖ ይኖራል። ቂመኛ ነበረ፣ ቂመኛ ነው፣ ቂመኛ ሆኖ ይኖራል። መርዘኛ ነበረ፣ መርዘኛ ነው፣ መርዘኛ ሆኖ ይኖራል። አፈኛ ነበረ፣ አፈኛ ነው፣ አፈኛ ሆኖ ይኖራል። ወሬኛ ነበረ፣ ወሬኛ ነው፣ ወሬኛ ሆኖ ይኖራል። ሸውከኛ ነበረ፣ ሸውከኛ ነው፣ ሸውከኛ ሆኖ ይኖራል። አይለወጥም። ያው ቢመክሩትም ያው ነው፣ ቢዘክሩትም ያው ነው፣ ቢያጠምቁትም ያው ነው። ይሄ አደገኛ ነው። ይሄኔ ነው ጸጋ መንፈስ ቅዱስ የሚለወጠው፣ ጥሎት የሚሄደው በቃ ከሱ ትቶት ይሄዳል። ለምንም አይለወጥ ነው። ያን ጊዜ ምን ይሆናል? እንደ ወንጌሉ ሰባት የባሱ አጋንንት ይመጣሉ።
ከዚያ በኋላ ያ ሰው በራሱ ማዘዝ ያቆማል። በራሱ ማዘዝ ያቆመ ሰው አይታችሁ አታውቁም? በጎ ለማድረግ እየፈለገ ማይችል፣ ለመጸለይ እየፈለገ ማይችል፣ ለመጾም እየፈለገ ነገ ጾማለሁ ብሎ ተነስቶ ጧት የሚበላ፣ እሰጣለሁ ብሎ የሚቀማ፣ አነሳለሁ ብሎ የሚደባደብ፣ በጎ ለመስራት ከዚያ በኋላ አይችልም። ሺህ ጊዜ ቢመኝ ሸይለው፣ በቃ ሰውነቱ ራሱ ሸይለው። ይሄን ነው አተላልፎ መሰጠት ማለት። ስለዚህ መንፈስ ቅዱስ ሁላችንንም ሕይወት ይጠብቃል፣ ይወቅሳል፣ ይከሳል፣ እንድንመለስ ይነግራል። ሕይወታችን በዚህ ጥበቃ ውስጥ ነው ያለችው። አለበለዚያማ ዲያብሎስ እንዴት እንችለው ነበር? ያለ መንፈስ ቅዱስ ጥበቃ አንችለውም። ሌላው ሶስተኛው መንፈስ ቅዱስ ወደ እውነት የሚመራ መንፈስ ነው። መራሂ ነው። መራሂ ነው። በዮሐንስ 16 ቁጥር 13 ወደ እውነት ይመራል ይላል። ማንም ሰው ተፈላስፎ እውነትን ሊያገኝ አይችልም። ማንም ሰው በመማሩ ብቻ እውነትን ያገኛል። ማንም ሰው በመራቀቁ ብቻ እውነትን ያገኛል። በሊቅነቱ ብቻ እውነትን ያገኛል። ሰው ወደ እውነት እንዲመራ ከፈለገ ጸጋ መንፈስ ቅዱስ ከእርሱ ጋር መሆን አለበት። ለዚህ ነው ብዙ ሰዎች መጽሐፍ ቅዱስን በራሳቸው ብቻ በማንበብ ወይም በመማራቸው ወይ ኮርስ በመውሰድ ወይም ደግሞ ልዩ ነገር በማድረግ ብቻ የሚያውቋት ይመስላቸዋል። አይደለም ወገኖች፣ መራሂ መንፈስ ቅዱስ ካልመራን በስተቀር እንዴ ብዙ ሰዎች እኮ ከእግዚአብሔር ቤት ጀምረው በፍልስፍና ቤት የጨረሱ አሉ። እንደ አርዮስ። ከአርዮስ በላይ የተማረ ከንስጥሮስ በላይ ፓትርያርክ ማን ነበረ? መጨረሻቸው ግን አጓጉል ነው የሆነው። ከይሁዳ በላይ ሐዋርያ ማን ነበረ? መጨረሻው ግን አላማረም። ለምን? መራሂ መንፈስ ቅዱስ ርቆት። የምንማረውን ትምህርት እንዲጸናልን፣ የጸናው ትምህርት ደግሞ ነገ ለቃሚ ቁራ መጥቶ እንዳይለቅምብን የመንፈስ ቅዱስ ጥበቃ ያስፈልጋል፣ ወደ እውነት እንድንመራ። ታስታውሳላችሁ በሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊው ጃንደረባ የኢሳይያስን መጽሐፍ እያነበበ ከኢየሩሳሌም ሰግዶ ሲመጣ ወደ ኢትዮጵያ ሰረገላው ላይ ተቀምጦ እያነበበ ግራ ገብቶት እንደ በግ በሸላቾቹ ፊት አፉን አልከፈተም የሚለውን የኢሳይያስ 53 ጥቅስ እያነበበ ነቢዩ ስለ ማን ነው የሚናገረው? ስለ ራሱ ነው ስለ ሌላ ነው እያለ ሲናገር መንፈስ ቅዱስ ፊልጶስ የተባለውን ሐዋርያ ሂድ ሂድ፣ በጋዛ መንገድ ላይ ኢትዮጵያዊውን ጃንደረባ ታገኘዋለህ፣ የኢሳይያስን መጽሐፍ እያነበበ ምስጢሩ ትርጉሙ ጠፍቶት ሂድ ንገረው ብሎ አመጣው። ፊልጶስ መጣ። የምታነበውን ታስተውለዋለህን አለ። የሚያስተምረኝ ሳይኖር እንዴት ይገባኛል? አዎ እኔማ ለምን አይገባኝም? ካነበብኩ አይበቃኝም አላለው። የሚያስተምረኝ የሚያሳየኝ ሳይኖር እንዴት ይገባኛል? ና እባክህ ንገረኝ። ሰረገላው ላይ አስቀምጠው ነገረው። ተርጉሞ ስለ ኢየሱስ ክርስቶስ ስለ መከራ መስቀሉ እንደተናገረ ነቢዩ። ከዚያ ምን አለ? እንዳልጠመቅ የሚከለክለኝ ማን ነው አለ። ማንም። ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ እንደሆነ ብታምን ብትመሰክር ትድናለህ። ተጠመቅ። አጠመቀው። መንፈስ ቅዱስ ነጠቀው ይላል። ከዚያ በኋላ አያችሁ፣ መንፈስ ቅዱስ ወሰደው። ኢትዮጵያዊውን ጃንደረባ ወደ እምነት ከመራው በኋላ እኛን ሁላችንም ወደ ትክክለኛው መንገድ ሊመራ የሚችል መንፈስ ቅዱስ ነው። ጸጋ መንፈስ ቅዱስ ከኛ ጋር ካለ መምህራን በሚነግሩን እንጠቀማለን። ጸጋ መንፈስ ቅዱስ ከኛ ጋር ካለ ቅዳሴ ላይ በሚነበበው ወንጌል እንጠቀማለን። በምናነባቸው መጽሐፍት፣ በምናዳምጣቸው ካሴቶች፣ በምናየው ቪዲዮ፣ በምናነበው ሁሉ ነገር እንጠቀማለን። ጸጋ መንፈስ ቅዱስ ከኛ ጋር ከሌለ ግን እንጠፋለን። ብዙዎች ይህንኑ መጽሐፍ ቅዱስ እያነበቡ ጠፍተዋል። ይህንኑ መጽሐፍ ቅዱስ እያነበቡ ለሲኦል ተዳርገዋል። ይህንኑ መጽሐፍ ቅዱስ እያነበቡ አጓጉል ቦታ ወድቀዋል። ለምን? የመንፈስ ቅዱስ መሪነት ከነርሱ ርቆ። ሰው ወደ እውነት የሚመራው እሱ። ብዙዎችን አባቶች መርቷል ወደ እውነት እና አብርሃምን ወደ እውነት መርቷል ከካራን። በዚያን ጊዜ በጭንቅ ጊዜ ማን ይንገረን? ፀሐይ ነህ፣ እሳት ነው፣ አፈር ነው፣ ውሃ ነው አምላክ እያሉ በሚጨነቁበት ጊዜ ነው የመራቸው። እኔ ሙሴ ጸሊምን ያ ወንበዴ የነበረውን ሰው እየመራ እንዴት ነው ሰው የሚድነው? እንዴት ነው ሰው ሊድን የሚችለው? ሰው ከዚህ አይነት ህይወት እንዴት ነው ሊላቀቅ የሚችለው? እያለ በዚያ በግብፅ በረሃ ሲጨነቅ ነው እየመራ ወስዶ ወደ ገዳመ አስቄጥስ የከተተው ጸጋ መንፈስ ቅዱስ። እነዚህን ሁሉ ወደ እውነት እየመራ ነው። ብዙ ፈላስፎችን እየነጠቀ እንደነ ዲዮናስዮስ የመሳሰሉትን በአርዮስፋጎስ ሲፈላሰፍ ቅዱስ ጳውሎስ በአቴና ከተማ ያገኘው ያ ታላቅ ሰው ከሐዋርያት ሥራ ምዕራፍ 16 ጀምሮ ብታነቡት ሲፈላሰፍ አገኘው። በዛ ያ ከውስጡ እውነትን ይፈልግ ነበር። እንዴት ነው የሚገኘው እያለ በግሪክ ፍልስፍና ውስጥ በአቴና ፈላስፎች ውስጥ አርዮስፋጎስ ማለት የፍልስፍና መድረክ ነው። የግሪክ ፈላስፎች እውቀት ሲገለጥላቸው፣ ጥበብ ሲገለጥላቸው አርዮስፋጎስ ወደሚሉት አደባባይ ይወጡና እዚያ ላይ ነው ፍልስፍናቸውን የሚያሰሙት። በዙሪያው ብዙ ሊቃውንት አሉ። ጥሩ ፍልስፍና ከሆነ ይበል ይበል ይሏቸዋል። ጥሩ ፍልስፍና ካልሆነ ያርሟቸዋል። እዚያ ቁጭ ብለው ከሚያርሙት ሊቃውንት አንዱ ነበር ዲዮናስዮስ። ግን እውነት እንዴት ነው የምትገኘው? ወዴት ነው የማገኛት እያለ ሲጨነቅ ቅዱስ ጳውሎስ ሲያስተምር ተገለጠለት። ያን ጊዜ ቅዱስ ጳውሎስ ደቀ መዝሙር ሆኖ ሄደ። እነዚያ ሁሉ ሰዎችን እየመራ መንፈስ ቅዱስ አውጥቷቸዋል፣ አውጥቷቸዋል። ከተዘፈቁበት የፍልስፍና ማጥ ውስጥ አውጥቷቸዋል። ከገንዘብ ቆጣሪነት ያወጣቸው ብዙዎች አሉ። ከአመንዝራነት ለይቶ ያወጣቸው፣ ከውንብድና ለይቶ ያወጣቸው ብዙዎች አሉ። ከአጓጉል ሕይወት፣ ከጣዖት አምላኪነት፣ ከጣዖት ሻጭነት እያወጣ መንፈስ ቅዱስ ወደ እውነቱ። አንድ ሊቅ ምን አሉ? ስለ ማርያም ምንተፍረት ሲናገሩ፣ ማርያም ምንተፍረት ዘማዊት ነበረች። ከብዙዎች ጋር የምትወጣ፣ ከብዙዎች ጋር የምትወርድ፣ ግን በእሷ ልቡና ውስጥ አንድ ነገር ነበረ ይላሉ እኒያ ሊቅ። ልቧ የፍቅር ልብ ነበረ። የፍቅር ልብ ነበራት። እሷ ጋር ችግሩ እውነተኛ አፍቃሪዋን አላገኘችውም ነበር። የልቧን ፍቅር ሊያረካ የሚችለው፣ የልቧን ፍቅር በእውነተኛ ፍቅር ሊያረካላት የሚችለውን እውነተኛውን አፍቃሪ የማግኘት ችግር ስለነበረባት ያንን ሰው ነበረ ከሰዎች መሃል የምትፈልገው። መጨረሻ ግን በ300 ዲናር አገኘችው። ከዚያ በኋላ ወደ ማንም አልሄደችም ይላል። ብዙ ሴተኛ አዳሪዎች የፍቅር ልብ አላቸው። ብዙዎች ችግራቸው ምንድን ታውቃላችሁ? እውነተኛ አፍቃሪያቸውን አላገኙትም። ስለዚህ በሰዎች መካከል ይፈልጉታል። አንድ ቀን እነዚህን ሰዎች መንፈስ ቅዱስ ወደ እውነት ይመራቸዋል። ከልባቸው የሚያለቅሱ አሉ። በቤተ መቅደስ መጥተው የሚያለቅሱ፣ እንዲያውም እኛ ደፋሮች ሆነን ወደ ቤተ ክርስቲያን ገብተን ዝም ብለን ስንል እነሱ ቤተ መቅደስ ለመግባት ኃጢአታቸውን እያስተዋሉ በሯ ላይ ቆመው የሚያለቅሱ፣ አንድ ቀን እግዚአብሔር የነዚህን እንባ ተቀብሎ፣ አንድ ቀን እግዚአብሔር የነዚህን እንባ ተቀብሎ ይመራቸዋል ወደ እውነት ቦታ። እነ ማርያም ግብፃዊትን የመራ መንፈስ ቅዱስ ነው። ከ7 ዓመቷ ጀምሮ ነው የሚለው ስንክሳሩን ስታነቡት፣ ታሪኳንም ስታነቡት ከ7 ዓመቷ ጀምሮ ነው በዝሙት ሕይወት የኖረችው። ከ7 ዓመቷ ጀምሮ ሕይወቷን በሙሉ ይሄ ነው ሕይወቴ ብላ የኖረች። መጨረሻ ግን ልክ ዛሬ አሁን ሰው እንደ ቱሪስት ላሊበላ እንደሚሳለመው፣ እንደ ቱሪስት አክሱም እንደሚሳለመው፣ እንደ ቱሪስት ኢየሩሳሌም እንደሚሄደው እሷም ኢየሩሳሌም እኮ የጌታን መቃብር አይተን መጣን ሲሏት ሰዎች እኔ እስከ ማን አልሳለምኩም ብላ ነበር የሄደችው። ጎልጎታ መቃብሩ በር ላይ ስትደርስ ግን እግሯን ያዛት። መግባት አልቻለች፣ መውጣት አልቻለች። ያን ጊዜ አለቀሰች። ኃጢአቴን በሰው ፊት ልትገልጥብኝ፣ በድዬህ ነው፣ አሳዝኜህ ነው፣ ይቅር በለኝ ብላ አለቀሰች። እንባዋን ተቀበለ መድኃኔዓለም። ከዚያ ወጣች ወደ ዮርዳኖስ በረሃ። ከ40 ዓመት በላይ በዚያ በረሃ ውስጥ ራቁቷን እስክትሆንና በፀጉር እስክትሸፈን ድረስ፣ ከአናብስት ጋር እስክትኖር ድረስ በዚያ በረሃ ውስጥ የኖረች። ማን መራት ይህችን ሰው? መንፈስ ቅዱስ። ከዚያ ከቆሸሸ ሕይወት ውስጥ አውጥቶ የመራት መንፈስ ቅዱስ ነው። ስለዚህ ዛሬም ስለ ወገኖቻችን ብንጸልይ፣ ስለ ራሳችንም ብንጸልይ ወደ እውነት የሚመራ መንፈስ ቅዱስ ነው። መንፈስ ቅዱስ ከሳቲ ነው፣ ምስጢር ገላጭ፣ ምስጢርን የሚገልጽ፣ የረቀቀውን ነገር የሚያጎላ፣ የተሰወረውን የተደበቀውን ነገር የሚያመጣ መንፈስ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ፣ በዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ መድኃኒታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል ብሏቸዋል። ለእኔ ካለኝ ወስዶ ይነግራችኋል። ብዙ ትምህርት አስተምሯቸዋል በ3 ዓመት ከ3 ወር ውስጥ፣ ግን ሁሉን በልቡናቸው መያዝ አልቻሉም። ሐዋርያት የሰው ልቡና የእግዚአብሔር ምስጢር ለመሸከም አቅም አይኖረው። ስለዚህም ነው ጌታችን በተያዘበት ጊዜ ሸሽተው ጥለው የጠፉት። በኋላም በጥብርያዶስ ባህር ፈልጎ አገኛቸው። ከዚያ በኋላ እንደገና ከነቢያትና ከመዝሙራት እየጠቀሰ ደግሞ አስተማራቸው። በኋላ ግን ጸጋ መንፈስ ቅዱስን ሲቀበሉ እውነትም መድኃኔዓለም ኢየሱስ ክርስቶስ የነገራቸውን ሁሉ አሳሰባቸው። እንደገና አሁን ብዙዎቻችን ዛሬ ተማርን፣ ለምሳሌ መልሰን እንረሳዋለን። ትዝ አይልም። ያስቀደስነው ቅዳሴ፣ የተማርነው ትምህርት፣ የተነገረን ምስጢር ይረሳ። ለምን መሰላችሁ? ስለማንጸልይ ነው። የሰው ልቡና የእግዚአብሔር ምስጢር መሸከም አይችልም። ከባድ ነው። የሰው ልብ ዝም ብሎ ሊሸከም አይችልም። ለዚህ ነው ፈላስፎች በፍልስፍናቸው፣ ምሁራኑ በምሁርነታቸው፣ ሳይንቲስቶች በሳይንስ ጥበባቸው እግዚአብሔር ማግኘት ያልቻሉት።
እንዲህ አይነቷ ልብ የእግዚአብሔር ምስጢር መሸከም ስለማትችል የዋሃን የሆኑ አንድ አርሳኔዎስ የተባለ ታላቅ ምሁር በግሪክ በላቲን የተጠበበ የግሪክ ፈላስፎችን የላቲን ጠቢባንን እውቀት በሙሉ የያዘ ሰው ነበር። በባዛንታይን ወይም በቁስጥንጥንያ ቤተ መንግስት ተከብሮ የከበሬታ ስፍራ ተሰጥቶት የሚኖር፣ መጨረሻ ግን ሲያየው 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 የዚህ ዓለም ጥበብ መጨረሻ ሁሉ ከንቱ ነው፣ ጠቢቡ ሰሎሞን እንዳለ እንደዚያ ከንቱ ሲሆንበት ነገር ዓለሙን ሁሉ ትቶ ቡትቶውን ለብሶ ግብፅ በረሃ ገዳም ውስጥ ገባ። እዚያ ገዳም ውስጥ ገብቶ እንደ ተራ ሰው ሆኖ ይኖር ነበር። ጥቂት መነኮሳት ብቻ የድሮውን ሕይወት የሚያውቁት ጥቂት መነኮሳት ካልሆኑ በስተቀር ብዙ ሰው አያውቀውም ነበር። አንድ ቀን አንድ ግብፃዊ መናኝ ገበሬ የነበረ መናኝ አንድ ዋሻ ውስጥ የሚኖር በሚኖርበት ቦታ ያልፋል አርሳኔዎስ። በዚያ ቦታ ሲያልፍ ያንን መናኝ ሰው ሊጠይቅ ይገባና እሱ እግር ስር ቁጭ ብሎ ብዙ ነገር ይጠይቀዋል። እንዲህ ሲሆን ምን ማድረግ አለብኝ? እንዲህ ሲሆን ምን ማድረግ አለብኝ? እንዲህ ሲያጋጥመኝ ምን ማድረግ አለብኝ? እንዲህ ሲያጋጥመኝ ምን ማድረግ አለብኝ እያለ ይጠይቀዋል። ብዙ ሲጠይቀው ሲማር ቆየና በኋላ ከገዳሙ ከዚያ ከበዓቱ ወጥቶ ሲሄድ ደቀ መዝሙሩ ገርሞታል። አባታችን አንተ በግሪክ እውቀት የተጠበብክ ነህ፣ በላቲን እውቀት የተጠበብክ ነህ፣ ብዙ ተምረሃል፣ ብዙ አውቀሃል። እንዴት ከዚህ ገበሬ መነኩሴ እንዲህ ያህል ጥበብ ትጠይቃለህ? አንተ አይደለ እንዴ ልታስተምረው የሚገባህ? አይ ልጄ፣ እኔ የግሪክን alphabet በሚገባ አውቀዋለሁ፣ የላቲንን alphabet በሚገባ አውቀዋለሁ። የዚህን ገበሬ alphabet ግን ገና አልደረስኩበትም። እሱን alphabet ገና አልደረስኩበትም። አያችሁ፣ ለምን በዚህ በፍልስፍና የእግዚአብሔር ጥበብ በዚያ ውስጥ ሊቀመጥ አይችልም። በዚያ ውስጥ ሊቀመጥ አይችልም። የርግብ እንቁላል በእባብ እንቁላል መሃል ሆኖ ሊፈለፈል አይችልም። ቢፈለፈልም መጨረሻው ምንድን ነው የሚሆነው? የእባብ እራት መሆን ነው። ስለዚህ በዓለማዊ ጥበብ መካከል ሆኖ የእግዚአብሔር ምስጢር አይፈለፈልም፣ አያፈራም። ይሄን የሚገልጥ ማን ነው? መንፈስ ቅዱስ የምንረሳውን ሁሉ እንዲያሳስበን ምስጢሩን እንዲገልጥልን። ብዙ ጥቅስ በማወቅ አይደለም ወገኖች፣ ብዙ በመፈላሰፍም አይደለም እግዚአብሔር ማወቅ የምንችለው። ሲገልጥልን እንዲገልጥልን ብንነግረው አንዳንድ ጊዜ ሰዎች ግራ ይገባቸዋል። እኔ የእመቤታችን አማላጅነት አልገባኝም ይላል። ጸልዩ፣ እንጸልይ፣ እግዚአብሔር ይገልጥልን። በቀደም ወደዚህ ስመጣ አንድ መጽሐፍ ላይ አንድ ትልቅ ነገር አነበብኩ። በአራተኛው መቶ ክፍለ ዘመን እንደዚሁ ግብፅ ውስጥ የነበረ አንድ መናኝ አባት ነው። ይህ አባት የሚኖርበት በዓት በአንዱ በኩል ኦርቶዶክሳውያን የአትናቴዎስ ልጆች የሚኖሩበት፣ በአንድ በኩል ደግሞ መለካውያን ክሌ ባህሪ የሚሉት የሚኖሩበት ነው። በጣም የዋህና ደግ መነኩሴ ነበረ። ታዲያ እነዚህ የሚመጡና እነዚህ አንድ ባህሪ የሚሉት ተዋህዶች እንዳይወስዱ ከእነሱ ተጠንቀቅ ይሉታል። እነዛኞቹ የሚመጡና እነዚህ ክሌ ባህሪ የሚሉት እንዳይነጥቁ ተጠንቀቅ ይሉታል። ይህ አባት በየዋህ ይህንንም እሺ ይህንንም እሺ እያለ ይኖራል። መጨረሻ ግን ነፍሱ ተጨነቀች ተጨነቀች። በቃ ምን አደረገ? በዓቱን ግጥም አድርጎ ዘጋ። ልክ ዘግቶ ሌላ ሀገር እንደሚሄድ አድርጎ ከውጭ ዝጉብኝ አለና ዘግቶ ከውስጥ በቃ ተግቶ እግዚአብሔር ሆይ እነዚህ እንዲህ ይሉኛል፣ እኔ ምንም የማላውቅ ገበሬ ነኝ፣ እውነቱን ግለጥልኝ እባክህ፣ ከመጥፋቴ በፊት እውነቱን ንገረኝ እባክህ፣ እባክህ እውነቱን ንገረኝ እያለ ከእንባ ጋራ መጸለይ ጀመረ። መጨረሻ ላይ ምን እንደሆነ ታውቃላችሁ? ከዚያ ከእንባው ከዚያ ከጸሎቱ ነቅቶ ሲያየው ራሱን በእስክንድሪያ በመንበረ ማርቆስ ቤተክርስቲያን ፊት ለፊት ቆሞ አገኘው። ከዚያ ከበረሃ ወጥቶ እንዴት እንደወጣ የማያውቀው፣ ማን እንደወሰደው የማያውቀው እዚያ ወጣ። እግዚአብሔር እውነቱን የት እንደሆነ ገለጠለት። ዛሬ ብዙ ሰዎች ይጨነቃሉ። የቱን እንቀበል፣ የቱን እንመን፣ ወዴት እንግባ፣ ወዴት እንሂድ? መጸለይ። እስቲ እንትጋና እንጸልይ። እግዚአብሔር እኮ ይገልጠዋል። ለአባቶቻችን ምስጢርን የገለጠ እግዚአብሔር ከልባችን ብናለቅስ ያንን የጠፋውን ነገር ያመጣዋል። ግን የሚያለቅስ የለም፣ የሚፈላሰፍ ነው። እነዚያ ቅዱሳን አባቶቻችን ያን የቅድስና ማዕረግ ያገኙት እኮ ተፈላስፈው አይደለም ወገኖች፣ አልቅሰው ነው፣ ጸልየው ነው። እነሱ ያገኙትን ምስጢር ለማግኘትም ማልቀስ መጸለይ ያስፈልጋል። አለበለዚያ እንዴት ይገለጣል? አባታችን ያዕቆብ እመቤታችንን በመሰላል አምሳል በብርሃን መሰላል ያያት እኮ እየበላ ተመችቶት እኮ አይደለም፣ ድንጋይ ተንተርሶ እየቆረቆረው። አዎ ድንጋይ መንተራስ ያስፈልጋል እኮ ምስጢር እንዲገለጥ ከፈለግ። ትንሽ የሚቆረቁር ነገር የስጋ ጉስማት ከጸሎቱም ከጾሙም ከመብላቱም ቀንሰን፣ ከምቾቱም ቀንሰን፣ ከድሎቱም ቀንሰን፣ ከመናገሩም ቀንሰን፣ ከአርምሞ አብዝተን ያን ጊዜ እኮ ትንሽ ቢቆረቁረን ትንሽ ምቾት ቀነስ ያ የወርቅ መሰረት ይመጣል። እስከዚህ ሰዓት የጠበቀን ያስተማረን የመከረን ልዑል እግዚአብሔር ክብር ምስጋና ይግባው። ለአባቶቻችን ምስጢሩን የገለጸ እግዚአብሔር ለሁላችን ምስጢሩን ይግለጽልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።